የእነ ዶክተር ደብረጽዮን ቡድን ምን አይነት እርምጃዎች ውስጥ ሊገባ ይችላል አሁን ባለው ሁኔታ?
የጊዜያዊ መስተዳድሩ በአቶ ጌታቸው ረዳ የሚመራውን ቡድን የትግራይን ሕዝብ ሰላምና ጸጥታ አስጠብቆ መቀጠል የሚችል አይመስለኝም። ዶክተር ደብረጽዮን ይዘውት የመጡትም አማራጭ ይህን ማድረግ የሚችል አይመስለኝም።
በንግግር የሚሆን ነገር የለም፣ በጉልበት ነው የተቀማ ነው፣ በጉልበት እናስመልሳለን።
ማለት የ leadership ኡን ድንቁርና level ነው የሚያሳየው። ከስህተት አለመማርን ነው የሚያሳየው። የወልቃይትን ችግር በጦር መሳሪያ እፈተዋለሁ ማለት ነገሩን completely ያወሳስበዋል።
ህገ መንግስቱ እንዴት ሊፈታው ይችላል ወይ ደግሞ ህገ መንግስቱ አይፈታውም የሚለው ይጠፋዋል።
ይሄ procedure የትም አያደርስም።
ይሄ ሁለቱ አካሄድ እንዴት ነው? ይሄንን ለህወሓት የልብ ልብ አይሰጠውም?
ምክንያቱም ያው ድጋፍ ለማግኘት ስትይ sacrifice የማታደርጊው ነገር የለም። የፌዴራል መንግስቱ አሁን ባለበት ነባራዊ ሁኔታ ይሄንን መሬት ነጥቆ በፕሪቶሪያ ስምምነት መሰረት ለህወሓት መስጠት አይችልም። የወልቃይት ጉዳይ በፖለቲካ dialogue፣ በ political discussion ነው ሊመለስ የሚችለው፣ ምክንያቱም በፖለቲካ ውሳኔ የተወሰደ መሬት ስለሆነ።
ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ብሪጅ ሚዲያ ነው። ከብሪጅ ሚዲያ ወቅታዊ ሀገራዊ ጉዳይና ዓለም አቀፋዊ ጉዳይ ላይ ትኩረት የሚያደርገው የዛሬው የዳሰሳ ፕሮግራማችን እነሆ ወደ እናንተ መድረሱን ጀምረዋል። አፈወርቅ በደዊና ዮሚዩ አበበ ከእናንተ ጋር እስከ ዝግጅቱ ፍጻሜ ቆይታ እናደርጋለን። ቆይታችሁ ከኛ ጋር እንዲሆን በአክብሮት እንጋብዛለን። አፈወርቅ ዓለም እንዴት አደረች ብለን ብንጀምር አይሻልም ዛሬ?
አሉ። እስቲ እንግዲህ አድረናል ብለን ነው የምናስበው።
አዎ፣ እንግዲህ ዓለምን ስጋት ላይ የጣለ ጉዳይ በሩሲያና ዩክሬን ጦርነት ላይ ተከስቷል። እንግዲህ ከዚህ ቀደም ዩክሬን አሜሪካ የሰጣቻትን የጦር መሳሪያ እንዳትተኩስ ተብላ ቆይታ ነበር። አሁን እንግዲህ ስልጣናቸውን በቅርቡ ለትራምፕ የሚያስረክቡት ጆ ባይደን ይህን መሳሪያ ዩክሬን እንድትጠቀም በመፍቀዳቸው ሌላ ውዝግብ ተነስተዋል። ፑቲን ደግሞ እንዲሁ የኒውክለር መሳሪያ ለመተኮስ አንድ ሰነድ ፈርመዋል። ይህንን በሰፊው እናያለን ዛሬ።
በጣም ጥሩ።
ወደ ሀገራችን ደግሞ ስንመጣ የትግራይን ጉዳይ ደግሞ እናነሳለን። የትግራይ ጉዳይ እንግዲህ ከዚህ ቀደም በብዙ መንገድ አንስተነዋል። አሁንም ዶክተር ደብረጽዮን ገብረ ሚካኤል እና አባሎቻቸው ጠቅላይ ሚኒስትር አብይ አህመድ ጋር እየተነጋገሩ እንደሆነ አንድ መረጃ ደርሶናል። ይህንን መረጃ በተመለከተ ምን አይነት ጉዳዮች ይነሳሉ፣ ምን አይነት ውሳኔዎችስ የፌዴራል መንግስቱ ያሳልፍ ይሆን የሚለውን የሁለቱ ቡድኖችን መካረር እና እንዲሁም በወልቃይት ጉዳይ ላይ የደብረጽዮን ቡድንና የአቶ ጌታቸው ረዳ ቡድን ያለውን አቋም በዚሁ የምናነሳው ይሆናል።
በጣም ጥሩ።
መልካም፣ እንግዲህ ከዛው እንጀምር፣ ከትግራይ ጉዳይ እንጀምር። ከዚህ ቀደም የትግራይ ጉዳይ የህወሓት፣ የደብረ ጽዮን ህወሓት እና የአቶ ጌታቸው ህወሓት ተብሎ ለሁለት ተከፍሎ መካረር ውስጥ ከገባ በኋላ ብዙ ነገሮች ተከስተዋል። ብዙ መግለጫዎች ተወራውረዋል። ብዙ ቃላትን ተለዋውጠዋል። እንደ እኛም በዳሳችን ልናነሳው እንደሞከር ነው እርቅ የሚመስሉ ነገሮች፣ ትንሽ ተስፋ ያላቸው ነገሮች አይተን ነበር። ነገር ግን ይህም አሁንም አልሆነም። አቶ ጌታቸው ረዳ ሰሞኑን ጣሊያን ነው ያሉት። ጣሊያን ከመሄዳቸውን በፊት አሁንም ጣሊያን ሆኖ ስለ ትግራይ ጉዳይ ሲጠየቁ እያነሷቸው ያሉ ነጥቦች አሉ። እነዚህን እኒ እስቲ። አቶ ጌታቸው ረዳ እንግዲህ ከፕሪቶሪያ ስምምነት በኋላ የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት በመሆን እያገለገሉ ነው ያሉት። የነ ዶክተር ደብረጽዮን ቡድን ደግሞ ራሱን ከዛ ከፍሎ ከፕሪቶሪያ ስምምነት በኋላ አካሄዱን ቀይሮ ለብቻው ወጥቶ ከአቶ ጌታቸው ቡድን ጋር መካረር ውስጥ ገብቷል። ይህንን መካረር በተለያየ መንገድ ስናይ ነበረ። መፈንቅለ መንግስት የሚመስሉ ነገሮች እየተካሄዱብን ነው፣ በጉልበት ስልጣን ለመቀማት የደብረ ጽዮን ቡድን እየተንቀሳቀሰ ነው ብሎ አቶ ጌታቸው ረዳ በተደጋጋሚ ይከሳሉ። አንዳንድ ወረዳዎችም የዶክተር ደብረጽዮን ቡድን ተቆጣጥሮ ነው ያለው። በዚህም እንግዲህ አገልግሎቶች እንዳይሰጡ፣ በተለይ ደግሞ የባንክ አገልግሎቶች ገንዘብ እንዳይሰጣቸው አቶ ጌታቸው ረዳ አስተላልፈዋል። እነዚህ አመራሮች የእሳቸው የሾሙት አመራርን አንስተው ራሳቸው የራሳቸውን አመራሮች በሾሙበት ጊዜ ላይ ማለት ነው። ይሄም እንግዲህ ተፈጻሚነቱ ምን ያህል ነው የሚለው ነገር ትንሽ አነጋጋሪ ነው። ያው እዛ አመራሩ ላይ ያሉ ሰዎችም አብዛኛው ነገራቸው ወደ ደብረ ጽዮን ቡድን የሚያመዝን የሚመስል ነገር እየታየበት ነው ያለው። ይህንንም እንግዲህ በሰፊው የምናየው ይሆናል። ከዚህ ቀደም ዶክተር ደብረጽዮን ገብረ ሚካኤል ደግሞ ከዶክተር አብይ አህመድ ጋር ተነጋግረው አዲስ ፕሬዚደንት ለመሾም የህወሀት ማዕከላዊ ኮሚቴ ጀነራል ታደሰ ወረደ የጊዜያዊ አስተዳደሩ ፕሬዚደንት እንዲሆኑ ጥያቄ አቅርበው ነበር። በዚህም የፌዴራል መንግስቱ ይሄ እንደማይሆን፣ ህግን የጣሰ አካሄድ እንደሆነ ነግሯቸው መልሷቸዋል። አሁንም እንግዲህ ይህንኑ ጥያቄ ይዘው አዲስ አበባ መጥተዋል። ከጠቅላይ ሚኒስትሩ ጋር ንግግር እያደረጉ ነው። ምናልባት የፌዴራል መንግስቱ የዚህ ቀደሙን አይነት ምላሽ ከሰጠ የእነ ዶክተር ደብረጽዮን ቡድን ምን አይነት እርምጃዎች ውስጥ ሊገባ ይችላል? አሁን ባለው ሁኔታ?
እንዳነሳሽው ነው አብዛኛው ነገር፣ ግን ወደ ኋላ መለስ ብሎ የተወሰነ ጊዜያትን ወደ ኋላ መለስ ብለን ብንመለከታቸው እንግዲህ ከትግራይ ጦርነት በኋላ ትግራይ በጊዜያዊ መስተዳድር እንድትተዳደር በፕሪቶሪያ ስምምነት ከተደረሰ በኋላ ትግራይን እየመሩ የሚገኙት አቶ ጌታቸው ረዳ ናቸው። አቶ ጌታቸው ረዳ ደግሞ የህወሓት ምክትል ፕሬዚደንት ወይም ምክትል ሊቀመንበር ሆነው እስካሁኑ ሰዓት ድረስ እንደዛ ነው የምናውቃቸው እኛ። ምክንያቱም በሀገሪቷ ሕግ ህወሓት ያደረገው ጠቅላላ ጉባኤ ተቀባይነት ስለማይኖረው፣ የዛ ውሳኔ ተፈጻሚነት ስለማይኖረው፣ ስለዚህ ዶክተር ደብረጽዮን የህወሓት ሊቀመንበር ናቸው። ምክትል ሊቀመንበሩ ደግሞ አቶ ጌታቸው ረዳ ናቸው። Unless otherwise ሌላ formal የሆነ ህጋዊ procedure ኡን ጠብቆ ጠቅላላ ጉባኤ አካሄደው አንዳቸው አንዳቸውን እስኪያባርሩ ድረስ ማለት ነው። ስለዚህ ከዛ በኋላ ግን ነገሮች ከጊዜ ወደ ጊዜ እየተካረሩ ነው የመጡት። በተለይ ከጠቅላላ ጉባኤው በኋላ ከማገድ፣ ከፓርቲ አባልነት ከማገድ የጀመረው ከፓርቲ እስከ ማባረር ደርሷል። አሁን ደግሞ ጊዜያዊ አስተዳደሩን ወደ ማፍረስም ያመራ ነው። ከዚህ በፊትም ጠቅላይ ሚኒስትሩን መጥተው ሁለቱም በተናጥል መጥተው ያላቸውን reservation ለጠቅላይ ሚኒስትሩ ለማስረዳት ሞክረዋል። ጠቅላይ ሚኒስትሩ ሕግና ስርዓትን ተከትለው ችግሮቻቸውን እንዲፈቱ፣ ለትግራይ ሕዝብ ቅድሚያ እንዲሰጡ የሚል መመሪያ ሰጥተዋል። ያኔም የዶክተር ደብረጽዮን የሚመራው የህወሓት ክንፍ ለጠቅላይ ሚኒስትሩ ይዞ የመጣው አንድ ጥያቄ ነው። ያ ጥያቄ እኛ 51% ውክልና ስላለን በጊዜያዊ መስተዳድር ውስጥ እኛ ውክልናችንን ከአቶ ጌታቸው ረዳ ላይ ስላነሳን ሌላ ፕሬዚደንት endorse ማድረግ እንፈልጋለን። ስለዚህ ጠቅላይ ሚኒስትሩ ያንን ተቀብለው እንዲያጸድቁላቸው ጥያቄ አቅርበዋል። ያኔ informal በሆነ መንገድ recommendation ይዘው ነበር የመጡት። Recommendation ኑ ቅድም አንቺ እንዳልሽው ጀነራል ታደሰ ወረደ ነበር። በተደጋጋሚ እኛ ያን ዜና ከዛሬ ወር 2 ወር በፊት ስንሰራው ብዙ ሰዎች አይ ያ ነገር አልተፈጠረም፣ እንደዚህ አልሆነም ምናምን የሚል ነገር ነበር። ግን it was direct information ስለነበረ information ኑ ትክክል ነበረ። ከዛ በኋላ አሁን ለየት የሚያደርገው ምንድን ነው? በባለፈው ሳምንት ውስጥ ህወሓት አንድ ጠንካራ ጉባኤ ስብሰባ አድርጎ ነበር፣ የማዕከላዊ ኮሚቴ ስብሰባ። ያ ማዕከላዊ ኮሚቴ ጊዜያዊ መስተዳድሩም ከእንደገና እንዴት መቀየር እንዳለባቸው ነበር የመከረው። ስለዚህ ህወሓት ከዚህ በፊት ከ10 በላይ የሚጠጉ የጊዜያዊ መስተዳድሩን ሹመቶችን የመደልደል ወደ ሰባት አካባቢ ሹመቶች ሰጥቷል። የዞን አስተዳዳሪዎችን፣ የቢሮ ኃላፊዎችን ሁሉ ሹመት ሰጥቷል። ስለዚህ የቀሩት ሹመት ያልሰጠበት ቦታ የጊዜያዊ መስተዳድር ፕሬዚደንቱ ማን ይተካ የሚለውና ማዕከላዊ ኮሚቴው ባለፈው ሳምንት ተሰብስቦ አንድ ውሳኔ ላይ ደርሷል። ውሳኔው በአንድ ድምፅ ተአቅቦ በአምስት ተቃውሞና በ39 ድጋፍ ጀነራል ታደሰ ወረደ የጊዜያዊ መስተዳድሩ ፕሬዚደንት እንዲሆኑ ወስኗል። ይሄን ውሳኔ ሀሳብ ነው ይዞ እንግዲህ አዲስ አበባ የመጡት።
አቶ ጌታቸው ረዳም እኮ በውክልና የሰጡት ስልጣን ለጀነራል ታደሰ ወረደ ነው።
ውክልና መስጠትና already አቶ ጌታቸው already ለስራ ጉዳይ ከሀገር በሚወጡበት ሰዓት ላይ ያው በየትኛውም አካባቢ ያለ አሰራር ነው። በምክትል ወይ ምክትል ለምክትልሽ already ክልሉን በጊዜያዊነት እንዲያስተዳድሩ ኃላፊነት ሰጥተሽ ትንቀሳቀሻለሽ። ምክንያቱም መደበኛ ስራዎች እንዲመሩ።
ብዙዎች ደግሞ ይህንን እንደ ፍንጭ ነው፣ ምክንያቱም ወደ ስልጣን ቀጣይ ማን ሊመጣ እንደሚችል ማሳያ ነው የሚል ሀሳቦችን ስለሚያራምዱ ነው።
አዎ፣ ማለት already ከዚህ በፊትም ከዚህ በኋላም ይሄ ነገር ይቀጥላል። ግን ህወሓት already አሁን formally ይዞ የመጣው እንትን ምንድን ነው? የክልሉ ጊዜያዊ መስተዳድር ፕሬዚደንት እንዲሆኑልኝ የምፈልገው የህወሓት ፓርቲ አባል ያልሆኑትን የ TDF አስተባባሪ ወይም ደግሞ መሪ የሚባሉትን ጀነራል ታደሰ ወረደ ነው የሚል ጥያቄ ይዞ ነው አሁን የመጣው። ከዚህ በፊት ሲመጣ ከመጡት delegation ኖች መካከል ጀነራል ታደሰ ወረደ አልነበሩም። ከዚህ በፊት ጠቅላይ ሚኒስትሩን ለማግኘት በመጡበት ሰዓት ላይ። በዚህኛው ግን ሲመጡ ግን ጀነራል ታደሰ ወረደንም ይዘው ነው የመጡት። ስለዚህ ጠቅላይ ሚኒስትሩ ዶክተር ደብረጽዮን ይሄንን የጀነራል ታደሰ ወረደን የክልሉ ጊዜያዊ መስተዳደር ፕሬዚደንት አድርጉልን የሚለውን ወይም ደግሞ ይህንን ጥያቄያችንን አጽድቁልን የሚለውን እንዲቀበሉ የሚጠይቁት እንግዲህ በጀነራሉ ፊት ለፊት ነው ማለት ነው። ይሄ መሆኑ በራሱ የፖለቲካ ጨዋታ ነው።
ምክንያቱም ጠቅላይ ሚኒስትሩ ሁለት አማራጭ ብቻ ነው ያለው ብሎ አያምኑ። ወይ ጊዜያዊ መስተዳድሩን አቶ ጌታቸው እየመሩት ይቀጥላሉ፣ ወይ ደግሞ በዶክተር ደብረጽዮን የሚመራው ህወሓት የሚያቀርበውን የመቀበል ሁለተኛው አማራጭ ነው። ግን በእነዚህ ሁለት አማራጮች ብቻ የተወሰነ ነው ብሎ አያምኑም ጠቅላይ ሚኒስትሩ። ሌላ ሶስተኛ አማራጭ አለ ብለው ነው የሚያምኑት ጠቅላይ ሚኒስትሩ። ለምሳሌ ሶስተኛው አማራጭ maybe አሁን ያለውን ጊዜያዊ አስተዳደር መበተንና እንደ አዲስ ማዋቀር።
ምንድን ነው ሶስተኛ አማራጭ?
እንደ አዲስ ሲዋቀር ከዚህ በፊትም ብልጽግና የራሱን ኮታ አስቦ ስለነበረ ብልጽግና በራሱ ፈቃድ ለህወሓት 51% ውክልና በጊዜያዊ መስተዳድር ውስጥ እንዲኖረው ስለፈቀደ አሁን ያንን 51% ኡን ሊያነሳበት ይችላል። አንስቶ ለትግራይ ውስጥ ለሚንቀሳቀሱ የፖለቲካ ፓርቲዎች፣ ለሲቪክ ማህበራት፣ ለቲዲኤፍ፣ ለህወሓት፣ ለእነ አቶ ጌታቸው በሚመች ደረጃ እንደ አዲስ ሊያዋቅረው ይችላል። ስለዚህ ጠቅላይ ሚኒስትሩ maybe ሌላ አማራጭ ሀሳብ ይዘው ሊቀርቡ ይችላሉ። ዶክተር ደብረጽዮን የራሳቸውን አማራጭ ይዘው መጥተዋል። ዶክተር ደብረጽዮን ይሄንን አማራጭ ይዘውት ሲመጡ አንደኛ ጊዜ አይደለም፣ ሁለተኛ ጊዜያቸው ነው። ዋናው ነገር ማስተላለፍ የፈለጉት ጠቅላይ ሚኒስትሩ ይሄንን ሀሳብ reject የሚያደርጉ ከሆነ TDF ሙሉ ውግንናውን ለዶክተር ደብረጽዮን ሊያደርግ ይችላል። ምክንያቱም የቲዲኤፍ መሪ ናቸው የሚባሉት ጀነራል ታደሰ ወረደ። ስለዚህ እሳቸውን አልቀበልም ካለ የቲዲኤፍን ድጋፍ እናገኛለን ብሎ ያስባሉ እነ ዶክተር ደብረጽዮን። ከሳምንት በፊት ይመስለኛል አቶ ጌታቸው ረዳ በሰጡት መግለጫም ካስታወሽ የክልሉ የጸጥታ ኃይል እርምጃ እንዲወስድ የሚል መልእክት አስተላልፈዋል። ስለዚህ የትኛው የክልሉ የጸጥታ ኃይል ነው እርምጃ የሚወስደው? የክልሉን የጸጥታ ኃይል እና የጸጥታ ሁኔታ የሚያስተባብሩ ጀነራል ታደሰ ወረደ ናቸው። ስለዚህ ጀነራል ታደሰ ወረደ ናቸው የዶክተር ደብረጽዮን ቡድን ላይ already የሹመት መደራረቦች እየተፈጠሩ ነው። አሁን በባለፈው ሳምንት አቶ ሰለሞን ማሾ የሚባሉ የማዕከላዊ ትግራይ ዞን አስተዳዳሪ የመግደል ሙከራ ተፈጽሞባቸዋል። የፕሪቶሪያ agreement ትልቁ achievement የሚባለው በትግራይ የጦር መሳሪያዎችን ድምፅ ወይም ደግሞ የጦር መሳሪያዎችን ላንቃ ዘግቷል ነው የሚባለው። አሁን የጦር መሳሪያ ላንቃዎች መከፈት ጀምረዋል። እርስ በርስ መታኮስ ተጀምሯል። አቶ ጌታቸው ረዳ ያቀረቡት የጸጥታ ኃይሉ እርምጃ ይውሰድና በክልሉ ያለውን ሰላምና ጸጥታ ያስጠብቅ የሚለው ትዕዛዝ የማስፈጸም ኃላፊነት የተጣለባቸው ጀነራል ታደሰ ወረደ ደግሞ ከዶክተር ደብረጽዮን ጋር አዲስ አበባ መጥተዋል የክልሉ ፕሬዚደንት ለመሆን። ስለዚህ እነዚህ ሁሉ ነገሮችን ስናያይዛቸው ጠቅላይ ሚኒስትሩ maybe እኔ ወዳልኩት ወይም ደግሞ እሳቸው ወደሚያስቡት መስመር የሚመጡ ይመስለኛል። እሳቸው የሚያስቡት maybe አይ ይሄ አሁን ያለው አስተዳደርም ሆነ ህወሓቶች ያቀረቡት አማራጭ የትግራይን ሰላምና ደህንነት አያስጠብቅም፣ የትግራይን ህዝብ ሰላምና ደህንነት አያስጠብቅም። ስለዚህ ከእንደገና ሙሉ ለሙሉ ጊዜያዊ መስተዳድሩ ፈርሶ እንደ አዲስ መፈጠር አለበት ወደሚል አማራጭ ሊሄዱ ይችላሉ። ስለዚህ የስልጣኖች መደራረቦች እየተፈጠሩ ነው። አቶ ጌታቸውን በራሳቸው በኩል ይሾማሉ፣ ዶክተር ደብረጽዮንም በራሳቸው በኩል ይሾማሉ። ማንኛቸውም ግን ይህን ሹመት unilaterally የማድረግ ስልጣን የላቸው። ሁለተኛው ነገር ሹመት መደራረቦችን ተከትሎ ደግሞ አቶ ጌታቸው በመግለጫቸው ያስተላለፉት የባንክ አካውንቶች እንዳይንቀሳቀሱ የሚያገዱባቸው አካባቢዎች አሉ፣ ወይም ደግሞ ሴክተሮች አሉ። እነዚህም ባንኮች ይህንን የማስፈጸም ፈቃደኝነት ፍላጎት አለ ወይ? የፌዴራል መንግስቱ intervention አይፈልግም ወይ? እሺ ነገስ ደግሞ አቶ ጌታቸው ረዳ የክልሉ የጸጥታ መዋቅር በክልሉ ያለውን ሰላምና ጸጥታ ማስጠበቅ ስላልቻለ የፌዴራል መንግስቱን involvement ቢጠይቁ የፌዴራል መንግስቱ በወታደራዊ በሆነ መንገድ involve ያደርጋል ወይ ነው። ምክንያቱም በአማራ ክልል አሁን ለምሳሌ የክልሉ ጸጥታ መዋቅር አማራ ውስጥ ያለውን ሰላምና ጸጥታ ማስጠበቅ ስላልቻለ የፌዴራል መንግስቱ ይግባልኝ በሚል ነው ወታደራዊ እርምጃዎች እየተወሰዱ ያሉት። ስለዚህ ነገ አቶ ጌታቸው ረዳ የጊዜያዊ መስተዳደሩ ፕሬዚደንት ናቸው። የክልሉ የጸጥታ መዋቅር እርምጃ ወስዶ ሰላምና ጸጥታ እንዲያስከብር ጥሪ አቅርበዋል። ይሄ ካልተሳካ አንድ step ወደፊት ይገፋሉ ማለት ነው። ያ አንድ step የፌዴራል መንግስቱን militarily የአካባቢውን ሰላምና ጸጥታ ለማስጠበቅ ጣልቃ እንዲገባ ያስገድደዋል ማለት ነው። ህጋዊ ድጋፍ ስላለው፣ መሰረትም ስላለው፣ ህጋዊ መሰረት ስለሚኖረው ማለት ነው። ስለዚህ እነዚህን ሁሉ ነገሮች ወደ አንድ ላይ ስንሰበስባቸው እስከሚገባኝ ድረስ አሁን ያለው በትግራይ ውስጥ ያለውን የሰላም የጸጥታ ሁኔታ የጊዜያዊ መስተዳድሩ በአቶ ጌታቸው ረዳ የሚመራውን ቡድን የትግራይን ህዝብ ሰላምና ጸጥታ አስጠብቆ መቀጠል የሚችል አይመስለኝም። ዶክተር ደብረጽዮን ይዘውት የመጡትም አማራጭ ይህን ማድረግ የሚችል አይመስለኝም። ሙሉ ለሙሉ ከእንደገና መፈወዝ ያለበት ይመስለኛል። የተወሰነ ሪፎርም ይፈልጋል።
ሪፎርሙ ሁሉንም አካታች ማድረግ፣ ለምሳሌ የፖለቲካ ፓርቲዎች አሉ በትግራይ ውስጥ፣ የሲቪክ ማህበራት አሉ፣ ህወሀት ራሱ አለ። እነዚህን ሁሉ አርግቶ አንድ ላይ አሰበጣጥሮ ሌላ አዲስ ጊዜያዊ መስተዳድር መፍጠር ይቻላል። የህግም ድጋፍ ስለሚኖረው ማለት በስምምነቱ ይሄን ማድረግ የተዋዋሉት አካላት ወደዚህ ስምምነት መምጣት አለባቸው። ስለዚህ ይሄንን ማድረግ የሚኖርባቸው ይመስለኛል። ሊሆን የሚችለውም ይሄ ነው ብዬ ነው የማስበው።
መልካም፣ እንግዲህ የሚሆነውን በጋራ እናያለን። አቶ ጌታቸው ረዳ እንግዲህ ከዚህ ቀደም እንደምናውቀው በትግራዩ ጦርነት በተደጋጋሚ እየወጡ ብዙ ነገሮችን ይናገሩ ነበር። አሁን ያ ነገር ጅላ አስብሏቸዋል እና ስለ ጦርነት መስበክ አይፈልጉም። ሁሉን ነገር በሰላምና በድርድር በንግግር መፍታት ነው የምንፈልገው ይላሉ። በተለይ የወልቃይት ጉዳይ እንግዲህ በሁለቱ ክልሎች መካከል ለረጅም ዓመታት ሲያጨቃጭቅ የነበረ፣ እስካሁንም መፍትሄ ያላገኘ ነው። በሰሜን እዙ ጥቃት የተነሳ የፌዴራል መንግስቱ ሕግ የማስከበር ዘመቻ ሲወስድ መከላከያ ሰራዊቱ ወደ ትግራይ ሲያቀና በግርግር ውስጥ እዛ ቦታ ላይ እንግዲህ የአማራ ኃይሎች ገብተው ቦታውን ይዟል። ይሄ ቦታ የይገባኛል ጥያቄ ለዓመታት የአማራ ሕዝብ ጥያቄ ነበረ። ትግራዩም ደግሞ እንደዚሁ ይሄ ቦታ የኔ ነው በሚል ይጨቃጨቃሉ። ዛሬም አቶ ጌታቸው ረዳ የሚያነሱት የወልቃይትን ጉዳይ በንግግር እና በሰላም እንፈታለን ነው የሚሉት። የዶክተር ደብረጽዮን ቡድን ደግሞ በንግግር የሚሆን ነገር የለም፣ በጉልበት ነው የተቀማ ነው፣ በጉልበት እናስመልሳለን እያሉ ነው ያሉት። ይሄ ደግሞ እንግዲህ ለዳግም ጦርነት እያኮበኮቡ እንደሆነ ነው የሚያሳየው። እና ወልቃይት አካባቢም ደግሞ መስተዳደር ላይ ያሉት ኮሎኔል ደመቀ በራሳቸው በኩል በቂ ዝግጅት እያደረጉ እንደሆነ፣ ይሄን ቦታ ዳግም ለህወሀት ሰዎች አሳልፈው እንደማይሰጡ ነው በተደጋጋሚ የሚናገሩት። እንደዚህ አይነት መካረሮችን ብቅ ብቅ እያሉ ነው። በኤርትራም በኩል ያለውን ነገር በመነጋገር እንፈታለን፣ ነገር ግን ደግሞ ላደረሱብን ኪሳራ ያው መነጋገር በህግ ተጠያቂነት መሆን በሚችሉበት ደረጃ እናደርጋለን ይላሉ አቶ ጌታቸው። ዶክተር ደብረጽዮን ደግሞ ከዚህ ቀደም እኛም እንዳነሳ ነው ከኤርትራ መንግስት ጋር በፌዴራል መንግስቱ ፍቃድ ነው ይሄን ያደረግነው ብለዋል። እሳቸው ንግግር ጀምረው ነበር፣ ምን እንደሆነ ይፋ ባይደረግም። ይሄ ሁሉ ባለበት ሁኔታ ደግሞ እነዚህ ሁለቱ ክልሎች ዳግም ወደ ጦርነት የሚገቡበትን እድል አይፈጥርም ወይ? አሁን ያለው ውዝግብ በተለይ ደግሞ በነ ዶክተር ደብረጽዮን በኩል የሚነሳው አማራጭ ጦርነት ተደርጎ እየታሰበ ስለሆነ።
በየትኛውም መንገድ በጦርነት ማን ይከስራል ከተባለ የትግራይ ክልል ነው የሚከስረው በጦርነት ውስጥ። ምክንያቱም በጦርነት ውስጥ አላተረፈም። ረጅም ጊዜ በጦርነት ውስጥ ያሳለፈ ነው። ከፍተኛው የጦርነት ዋጋን የከፈለ ነው። ስለዚህ ዳግም ወደ ጦርነት መግባት ማሰባቸው በራሱ ለእኔ እጅግ አስገራሚ ነው። ማለት የ leadership ኡን ድንቁርና level ነው የሚያሳየው። ከስህተት አለመማርን ነው የሚያሳየው። ለምሳሌ በተደጋጋሚም ስንለው እንደነበረው በህወሓት አመራር መካከል የተፈጠረው ክፍፍል አንደኛው ምክንያት በጦርነቱ ላይ ያላቸው ንባብ ነው። በጦርነቱ ላይ ያላቸው መረዳት ነው። ከጦርነቱ በፊት ያለው ሁኔታ፣ በጦርነቱ ውስጥ የነበረው የ leadership የጦርነት አመራር፣ ከዛ በኋላ ደግሞ ከጦርነቱ በኋላ ያለው የጦርነቱ ላይ ያላቸው ግምገማ የተለያየ መሆኑ ህወሓትን ለሁለት ከፍሎታል ስንል የነበረው ለዚህ ነው። ለምሳሌ አሁን በአማራ ክልል ወይም ደግሞ በአማራ ክልል ታጣቂዎች ቁጥጥር ስር ያሉ መሬቶች ላይ ያላቸው የመፍትሄ ሀሳብ ልዩነት አለው። ዶክተር ደብረጽዮን በማንኛውም መንገድ መመለስ አለበት ብሎ ነው የሚያምኑት። አቶ ጌታቸው ረዳ ደግሞ በሰላም በድርድር ነው ሊሆን የሚገባው ነው። ምክንያቱም አዙሪቱን ሊያቆሙ አይችልም። ትላንትና አንቺ ቀን ሞላልኝ፣ ቀን ወጣልኝ፣ ጉልበት አገኘው፣ የፖለቲካ የበላይነት አገኘው፣ ታንኩም ባንኩም በኔ እጅ ነው ባልሽበት ሰዓት ላይ የወሰድሽውን ነገር ቀን ጠብቆ ያ ሁሉ የተማመንሽበት ነገር ሲከዳሽ መልሶ ወስዶታል። አሁንም ዛሬ ተነስተሽ ቀንና ጉልበት አገኘው ብለሽ አማራ ክልል ያሉ ታጣቂዎች ከመንግስት ጋር ጦርነት ውስጥ በመግባታቸው ተዳክመዋል፣ ራሳቸው መከላከል አይችሉም ብለሽ ሄደሽ ወረሽ ብትወስጂም ነገ ተመልሶ ላለመውሰዳቸው ምንም ዋስትና አይኖርሽም። ስለዚህ የጦርነት የ vicious circle ውስጥ ነው ስንዞር የምንገኘው ማለት ነው። ስለዚህ አቶ ጌታቸው ረዳ እንደሚሉት ከኤርትራም ሆነ ከአማራ ክልል ጋር የጦርነት መፍትሄ ለትግራይ መፍትሄ ሊሆን አይችልም። Specifically ለትግራይ፣ generally ለሁሉም፣ ለኢትዮጵያ እንደ ሀገርም፣ ለኢትዮጵያ ለቀጠናውም ጤነኛ ጤናማ የሆነ ነገር ያመጣል ብዬ አላስብም። ስለዚህ ትክክለኛው መንገድ በድርድር፣ በውይይት ያንን ጉዳይ መዝጋት ይቻላል። ግን በተለይ ባለፈው ሳምንት ወደ ወልቃይት ሄደው የነበሩ የህወሓት ወታደራዊ መሪዎች ከወልቃይት አካባቢ ካሉ አመራሮች ጋር የመወያየት እድል አግኝተው ነበር እና አንደኛው ለወልቃይትን ለሚመሩ ሰዎች ያቀረቡት እንትን ምንድን ነው? አቶ ጌታቸው እንግዲህ በውይይት በሰላም እንፈታለን የሚል ሀሳብ አለው። እነ ደብረጽዮን ግን ትግራይ ክልል ላይ ከፍተኛ የሆነ የህዝብ ድጋፍ፣ ወታደራዊ ድጋፍ ያላቸው እነሱ ናቸው። እነሱ ደግሞ ወታደራዊ ስልጠናዎችን እየሰጡ ነው። በወረራ በማጥቃት መሬቱን ዳግም ሊወስዱባቸው ይችላሉ። ስለዚህ some sort of arrangement ፈጥረን ከዚህ በፊት ከነበረው አስተዳደራዊ መዋቅር የተሻለ ነጻነት exercise ልታደርጉበት በምትችሉት ደረጃ ወደ ክልላችሁ ተመልሳችሁ የምትቀጥሉበት ሁኔታ ቢፈጠር የሚል recommendation ለወልቃይትና አካባቢው ተወካዮች አጋርተዋቸው ነበር። ስለዚህ እዛ የነበሩት አብዛኞቹ ተወካዮች ያሉት ምንድን ነው? እናንተ ለጦርነት ከተዘጋጃችሁ እኛም ለጦርነት ብዙም እንትናችን አይደለም አይነት ነገር ነው። ይሄንን ነገር ስታዩ በጦርነት ውስጥ ማንኛቸውም አያተርፉ፣ ማንኛቸውም ላይተርፉ የሚችሉበት ጦርነትም ሊሆን ይችላል። ምክንያቱም stakeholder ኡ ብዙ ነው። ዝም ብሎ ይሄ በመሀል ኢትዮጵያ ውስጥ የሚካሄድ ጦርነት አይደለም። የሱዳን ጦርነት ባለበት ቀጠና ውስጥ ነው ይሄ ጦርነት ሊካሄድ የሚችለው። ስለዚህ stakeholder ኡ ብዙ ነው የሚሆነው። የኤርትራ መንግስት ሊሳተፍበት ይችላል። የሱዳን ተዋጊ ኃይሎች ሊሳተፉበት ይችላል። የተለያዩ የሀገር ውስጥ ከሀገር ውጭም ያሉ ብዙ actor ኦች ሊሳተፉበት የሚችሉበት ጦርነት ነው ይሄ።
የህወሓት ጀኔራሎችም በሱዳን ጦርነት ውስጥ ተሳታፊ ሆነው ጦርነቱን ከሌላኛው የሱዳን ኃይል ጋር እያደረጉ ነው ያሉት። ይህንን እንደ አጋጣሚ ምናልባት ህወሓት አንድ መተማመኛ ይዞ ነው።
ምክንያቱም ያንን already የሱዳን ውስጥ ገብቶ የህወሓት የተዋጋበት አንደኛው ምክንያት ህወሓት ሰዎች እንደ private army ወታደሮቻቸውን በተለያዩ ሀገራት በማሰለፍ ገንዘብ ሲያካብቱ የነበሩ እንደመሆናቸው አንድ እሱ ነው። ሁለት ደግሞ በዚህ ይሄ ጦርነት የሚፈጠር ከሆነ ውለታ ምላሽ የሱዳን የተዋጉለት የሱዳን ወታደራዊ ኃይል እገዛንም ሊያገኙ ይችላሉ ማለት ነው። ቢያንስ ቢያንስ የትጥቅ እገዛ፣ የሽፋን እገዛ፣ የ base እገዛ ሊያደርግ ይችላል። ስለዚህ እነዚህ ነገሮችን ስናይ እዛ አካባቢ የወልቃይትን ችግር በጦር መሳሪያ እፈተዋለሁ ማለት ነገሩን completely ያወሳስበዋል። ምክንያቱም የአማራ ኃይሎች ወልቃይትን በጠንካራ ሁኔታ ይዘናል የሚሉበት አንደኛው ምክንያት ቢያንስ ቢያንስ የፌዴራል መንግስቱ እንኳን just ብዙም ድጋፉንም ተቃውሞውንም በይፋ ባይገልጽበትም የኤርትራ መንግስት ግን ድጋፍ አላቸው። ስለዚህ የኤርትራ መንግስት ደግሞ ለቡርሃን ለሚመራው የሱዳን ወታደራዊ በቡርሃን ለሚመራው የሱዳን ወታደራዊ ኃይል ድጋፉን እያሳየ ነው በተደጋጋሚ። የሱዳን ወታደራዊ ኃይል በቡርሃን የሚመራው ደግሞ እነዚህ ቅድም ያልሻቸው የህወሓት ጀነራሎች ከሱ ጎን ነው ተሰልፎ እየተዋጉ ያሉት። ስለዚህ የኤርትራ መንግስትም side መምረጥ እንትን ውስጥ ይገባል ማለት ነው። ስለዚህ እነዚህ ነገሮችን ስታገናኛቸው ነገሩ complicated ነው የሚሆነው። የትግራይ ጦርነትን አይነት አይደለም። ምክንያቱም የኢትዮጵያ ያኔ የትግራይ ጦርነት በተከሰተበት ሰዓት ላይ ቀድሞ የኢትዮጵያ መንግስት የወሰደው እርምጃ ምንድን ነው? እንደዚህ የውጭ ኃይሎች ወደዚህ ጦርነት ውስጥ እንዳይገቡ ድንበሮችን የመዝጋት። አሁን ያ ነገር ላይ የመፈጠር እድሉ rare ነው። ስለዚህ እኔ እንደማስበው የወልቃይት ጉዳይ ወይ በህገ መንግስታዊ መንገድ ይፈታል ወይ ደግሞ በ political discussion ይፈታል። I prefer political discussion እውነቱን ለመናገር፣ ምክንያቱም በህገ መንግስታዊ መንገድ ይፈታ ቢባል የሚያስኬዱ ማያስኬዱ ብዙ ነገሮች ስላሉ፣ ምክንያቱም ህገ መንግስቱ recommend የሚያደርገው ሪፈረንደምን ነው። ሪፈረንደምን ደግሞ እንዴት አድርገሽ ነው እዛ አካባቢ ላይ ሪፈረንደም ሊካሄድ የሚችለው? መልስ ሊሆን ይችላል ወይ ሪፈረንደም ለዛ አካባቢ ጥያቄ? ለምሳሌ አሁን ባለው ነባራዊ ሁኔታ ሪፈረንደም ቢካሄድ እና የሪፈረንደሙን ውሳኔ የትግራይ ክልል አስተዳደር ይቀበላል፣ የትግራይ ህዝብ ይቀበላል ወይ? አይ ወደ ኋላ እንመለስና ከትግራይ ጦርነት በፊት በነበረው demography referendum ይካሄድ ደግሞ ቢባል የአማራ ክልልና የአማራ ክልል ህዝብ ይቀበላሉ የሚሉ እነዚህን ከግምት ማስገባት ያስፈልጋል። ምክንያቱም አንድ ይሄ የመሬቱን መነጣጠቅ ጉዳይ የሚጀምረው ይዳኝበት ከምንለው ህገ መንግስት በፊት ነው። ህገ መንግስታችን ከ1987 አካባቢ ነው ህገ መንግስታችን የጸደቀው። ችግሩ የሚጀምረው ግን ከ1983 ህወሓት ስልጣን ከተቆጣጠረበት ጊዜ ጀምሮ ነው። ስለዚህ ከህገ መንግስቱ ወደ enforce ወደ ተግባር ከመግባቱ በፊት የተፈጠረ የፖለቲካ ልዩነት ስለሆነ፣ የፖለቲካ ድርጊት ውሳኔ ውጤት ስለሆነ፣ ይሄ በፖለቲካ ውሳኔ በ political discussion በብዙ ሰጥቶ መቀበሎች ውስጥ መፍትሄ ሊያገኝ ይችላል።
ሁለት አማራጭን ብቻ መታሰብም ያለበት አይመስለኝም። ወልቃይት የትግራይ ነው፣ ወልቃይት የአማራ ነው ከሚል በሁለት ሀሳብ ማነከስም አያስፈልግም። ጊዜ ወስደሽ ፈታተሹ ወይ ራሱን በቻለ፣ ምክንያቱም ወልቃይት አማራ ነው የሚሉ አሉ፣ ወልቃይት ትግሬ ነው የሚሉ አሉ፣ ወልቃይት ወልቃይቴ ነው የሚሉም አሉ። አሁን ለምሳሌ ራያ የትግራይ ነው፣ ራያ የአማራ ነው የሚሉ አሉ አይደለም? ራያ ራዩማ የሚል ደግሞ አለ። ስለዚህ እንደ ራሳቸውም የራሳቸውን አስተዳደራዊ ክልልም ሊመሰርቱ ይችላሉ። አይ አካባቢው ካለው economical benefit፣ ለሀገሪቷ ካለው የብሔራዊ ደህንነት issue ዎች፣ ብሔራዊ ጥቅም ጉዳዮች ጋር ተያይዞ ደግሞ አይ ይህን አካባቢ special economic zone ላደርገው እችላለሁ ሊል ይችላል ፌዴራል መንግስቱ፣ የህግ ድጋፍም ስላለው ማለት ነው ይሄን የማድረግ። ስለዚህ ብዙ አማራጮች አሉት። እነዚህ አማራጮች ግን ወደ መሬት እንዲወርዱ ከተፈለገ genuine የሆነ political discussion ይፈልጋል። Because ይሄ በህገ መንግስቱ ልንፈታው አንችልም። ምክንያቱም ህገ መንግስቱ የሚሰጠው መፍትሄ አሁን ላለው ነባራዊ ሁኔታ መፍትሄ ሆኖ ሊቀርብ አይችልም። ስለዚህ በጊዜው በተወሰነ ጊዜ ውስጥ ታይቶ የፖለቲካ መፍትሄ እንደ አማራጭ endorse ማድረግ፣ ምክንያቱም ጠቅላይ ሚኒስትሩ በተደጋጋሚ የሚሉት ይህንን ነው። በፖለቲካ discussion ተነጋግራችሁ ተወያይታችሁ ኮሚቴ ተዋቅሮ ብትፈቱት ይሻላል የሚል ብዙ ጊዜ በተደጋጋሚ recommend የሚያደርጉት። ህገ መንግስቱ ብዙ ለዚህ ለምሳሌ contested areas በፕሪቶሪያ ስምምነት መሰረት የሚለው ምንድን ነው? በህገ መንግስቱ መሰረት፣ በሀገሪቷ ህግ መሰረት ይፈታ ነው የሚለው። ግን የሀገሪቷ ህግ ይህንን ጉዳይ ይፈተዋል ወይ ነው መጠየቅ ያለበት። የሀገሪቷ ህግ ይህን ይፈተዋል ወይ ወይስ እነዚህ አካላት ወይም ይገባኛል የሚሉ አካላት መጀመሪያ ላይ እንደ መስማሚያ ስምምነት ያደርጋሉ በሪፈረንደሙ የሚመጣውን ውሳኔ ለመቀበል? ግን ምን ላይ ቆመን ነው ሪፈረንደም የምናካሂደውስ?
ህወሓት በዚሁ ህገ መንግስት ነው ለ27 ዓመታት ሀገሪቱን ሲያስተዳድር የነበረው፣ ያው በህወሓት የበላይነት የሚዘወረው ኢህአዴግ ማለት ነው። ህገ መንግስቱ እንዴት ሊፈታው ይችላል? ወይ ደግሞ ህገ መንግስቱ አይፈታውም የሚለው ይጠፋዋል ወይ ህወሓትን?
ምክንያቱም already አብዛኛው ሰው የሚፈልገው ምንድን ነው? ይሄን ነገር እየገፋሽ የሆነ deadlock ውስጥ መክተት ነው። ምክንያት በቃ መውጫ የሌለው ቅርቃር ውስጥ ከተሹ በቃ ከዛ በኋላ መውጫ ስለሌለው፣ የመፍትሄ ሀሳብ ስለሌለ በቃ ያለው አማራጭ ወደ ነባር ክልሉ ይመለስና ከዛ በኋላ እዛ ያለው initiate ያድርጉ፣ ለክልሉ ምክር ቤት ጥያቄያቸውን ያቅርቡ፣ ክልሉ መንግስት ሲያቋቁም ከዛ የክልሉ ምክር ቤት ያጸድቀው፣ ካላጸደቀው በ1 ዓመት ወይም በ2 ዓመት ጊዜ ውስጥ ማጽደቅ ካልቻለ የፌዴሬሽን ምክር ቤት በቀጥታ ጉዳዩን ተመልክቶ ሪፈረንደም አዘጋጅቶ ምናምን የሚል normal procedure ልንከተል ነው ማለት ነው። ይሄ procedure የትም አያደርስም። ይሄንን procedure ተከትሎ የአማራ ክልል የሚመጣውን የህዝብ ውሳኔ ወይም ደግሞ ከዚህ በፊት ከ pre ትግራይ war በፊት ያለውን፣ ከትግራይ ጦርነት በፊት ያለውን demography መሰረት አድርጎ የሚመጣ ሪፈረንደም የአማራ ክልል ህዝብ አይቀበልም። ምክንያቱም ለምሳሌ የኦሮሞ የቄሮ ትግል just the thing that breaks the camel back የሚባለው የ master plan issue አላለም። የአማራን የብሔርተኝነት ትግል ያስጀመረው ደግሞ የኮሎኔል ደመቀን ለመያዝ የተደረገ ግብግብ ነው። ይሄ የሐምሌ ነው የነሐሴ 5 incident የሚባለው ምንድን ነው? ኮሎኔሉን ለማሳገት እዛ ደረጃ የደረሰው ከተባለ ኮሎኔሉ በወልቃይት ጉዳይ ላይ ያላቸው ጥያቄ ነው። ወልቃይት አስመላሽነት ኮሚቴ ምናምን በሚል አደረጃጀት ነው። ስለዚህ የአማራ ብሔርተኝነት ትግል መነሻ ናቸው።
አሁን ላይ ደግሞ ስንመለከተው፣ ይቅርታ እዚህ ጋር ላቋርጥህና፣ ከዚህ ቀደም አቶ ዘመነ ካሴ እኛ ለቁራሽ መሬት አንዋጋም ብሏል። አሁን አብዛኛው በተለይ ጎጃም አካባቢ የሚንቀሳቀሱ ፋኖች የወልቃይትን ጉዳይ የጎንደር ጉዳይ አድርጎ የመመልከት ጉዳይ አለ እና ይህንን ራሳቸው በአንደበታቸው የተናገሩት ነው፣ የእኛ ያለው ነገር ሳይሆን። ይሄስ ምን አይነት አንድምታዎች ይኖሩታል? ቸልተኝነት ይታያል። በተለይ የወልቃይትን ጉዳይ የጎንደር ጉዳይ አድርጎ ማየት፣ የጎጃሙ ፋኖ ከጎንደሩ ፋኖ ጋር የመካረሩ ጉዳይ አንድም ከዚህ ቀደም እንዳነሳ ነው አንደኛው መንገድ ይዘጋ፣ አንደኛው ደግሞ እህል ይሰብሰብ፣ በተለይ ሰሊጥ ወቅት ምናምን ምናምን ነው የሚል ነገሮች ተነስተው ነበር እና ይሄ ሁለቱ አካሄድ እንዴት ነው? ይሄንን ለህወሓት የልብ ልብ አይሰጠውም?
ምክንያቱም ያው ድጋፍ ለማግኘት ስትይ sacrifice የማታደርጊው ነገር የለም። በቃ የህወሓትን ደጅ መጥናት ስትፈልጊ የሆነ ነገር እጅ መንሻ ይዘሽ መሄድ አለብሽ። ስለዚህ እጅ መንሻ ማድረግ የሚፈልጉ ኃይሎች ሊኖሩ ይችላሉ። ግን to be in the shoe ይሄ በወልቃይት እንቅስቃሴ ውስጥ ያሉ ሰዎች ጫማ ውስጥ ሆነሽ ደግሞ ካየሽው ያ የቁራሽ መሬት ጉዳይ አይደለም፣ የማንነት ጉዳይ ነው። ወይ ወልቃይት የሚባል ማንነት አለኝ ብሎ የሚታገል ለዘመናት ሲሞት ሲፈናቀል የኖረ ማህበረሰብ አለ። ወይ ደግሞ ወልቃይቴ ማለት አማራ ነን እየተባለ በማንነቱ ተጨፍልቆ በማይፈልገው ክልል ውስጥ ተካሎ ሲኖር የነበረ ማህበረሰብ አለ። ስለዚህ ይሄን ሀቅ ማድበስበስ አይቻልም።
ስለዚህ መፍትሄው ላይ ሄዱ ማተኮር ነው የሚያስፈልገው እንጂ አይ እነሱ ለቁራሽ መሬት አንዋጋም ስላሉ ከፍተኛ ልዩነት ፈጥሯል። በፋኖ እንቅስቃሴ ላይ፣ በአማራ ክልል በሚያደርገው የፋኖ እንቅስቃሴ ላይ በጎጃም ፋኖ ከጎንደር ፋኖ ጋር ከፍተኛ መቃቃር ውስጥ ከከተቱት አንደኛው ይሄ ነው። የቁራሽ መሬት ጉዳይ አይደለም ወልቃይት ጉዳይ። የወልቃይት ጉዳይ not only for the Amharas፣ ለኢትዮጵያ የቁራሽ መሬት ጉዳይ አይደለም። It's strategic location ነው። ስለዚህ አንድ የቁራሽ መሬት ጉዳይ አይደለም። ሁለት ደግሞ መፍትሄ የሌለውም ችግር አይደለም። መፍትሄው ግን በህገ መንግስቱ መሰረት ብቻ አይደለም ሊታይ የሚገባው። ምክንያቱም ችግሩ ከህገ መንግስቱ በኋላ የተፈጠረ ችግር አይደለም። ስለዚህ የኦሮሞን ትግል፣ የኦሮሞ ብሔርተኝነት ትግልን አጋግሞ፣ የቄሮን ትግል አፋፍሞ አዲስ የለውጥ መንግስት ወደ ስልጣን ያመጣው የቄሮ ትግል መነሻው ወይም ደግሞ የመጨረሻ የግመሏን ጀርባ የሰበረችው ስንጥር የሚባለው የማስተር ፕላኑ እንደሆነው የወልቃይት ጉዳይ የአማራ ብሔርተኝነትን ተጋድሎ አሁን ፋኖ የሚያርመጠምጠውን ሀሳብ ማለት ነው። ይሄንንም ሀሳብ ያዋለደው መነሻው የወልቃይት ጉዳይ ነው። ኮሎኔል ደመቀ እንደ ግለሰብ፣ team ለማ እንደምንለው ኮሎኔል ደመቀን እንደ ግለሰብ አይደለም መውሰድ ያለብን። የአማራ ክልል የብሔርተኝነት እንቅስቃሴን ያጋጋመው፣ ያጋጋለው፣ ያዋለደው የወልቃይት ጉዳይ ነው። ስለዚህ ይሄ just እንደ ቁራሽ መሬት ነው ብለሽ የምታየው ነገር አይደለም። መንግስት እዚህ ነገር ላይ የሚወስናቸው ውሳኔዎች consequential ም ናቸው። ለምሳሌ ለምንድን ነው የተከዜ ዘብ የሚባል በከፍተኛ ደረጃ አደራጅተን አሰልጥነን የሚሉት የሚተማመኑበት እኮ የወልቃይት ዘብ፣ የተከዜ ዘብ እየተባለ እኮ ይሰለጥን የነበረ እኮ የኮሎኔል ደመቀ እኮ እንትኖች አሉ፣ ፋኖዎች አሉ። ለምንድን ነው ይሄ ፋኖ በአማራ ክልል ውስጥ በሚደረገው አሁን የፋኖ ትግል ውስጥ የማይሳተፈው ሲባል already ህልውናውን ማስጠበቅ ቅድሚያ ስለሚሰጥ ነው። ህልውናውን ደግሞ በማስጠበቅ ውስጥ ደግሞ ራሱን ከአማራ ፋኖዎች ጋር ካገናኘ ከፌዴራል መንግስቱ ጋር ግጭት ውስጥ ይገባል እሱም። ስለዚህ ይህንን ልዩነቱን፣ ይህን ሁሉ ጫናውን፣ ይህን ሁሉ መናቅ፣ ይህን ሁሉ መሰደቡን ተቋቁሞ የበጀት ችግር እያለበትም ቢሆን እንደምንም ጥርሳቸውን ነክሰው የቀጠሉበት አንደኛው ምክንያት የፌዴራል መንግስቱ ድጋፍና ይሁንታ ስላለ ነው። የፌዴራል መንግስቱ አሁን ባለበት ነባራዊ ሁኔታ ይሄንን መሬት ነጥቆ በፕሪቶሪያ ስምምነት መሰረት ለህወሓት መስጠት አይችልም። ነጥቆ መስጠት አይችልም። ምክንያቱም easily መንጠቅ አይችልም። መንጠቅ ከሚታሰብ ከሆነ ጦርነት ነው የሚታሰበው። ስለዚህ የፕሪቶሪያ agreement የጦርነት አቅጣጫ ማስቀየሪያ ስምምነት ሆነ ማለት ነው። ምክንያቱም ወደ ትግራይ ነበር ይደረግ የነበረውን ጦርነት በፕሪቶሪያ ስምምነት አቅጣጫውን አዙረሽ ወደ አማራ ክልል አዞርሽ ማለት ነው። ስለዚህ የፕሪቶሪያ ስምምነት በህገ መንግስቱ መሰረት ይፈታ ይላል። አንድ ነገር ነው። ግን በህገ መንግስቱ መሰረት መፈታት ይችላል ወይ? አይ ፕሪቶሪያ እንደዚህ ብሏል ብሎ ህወሓት ጥርሱን ነክሼ እገባበታለሁ የሚለውም አያስኬድም። ሊሆን የሚችለው politically በፖለቲካ ውሳኔ የተወሰደ መሬት ነው። ወደ ትግራይ ክልል የተካለለ መሬት ነው። ዛሬ ብዙ የሀሳብ ልዩነቶች እስካልተፈጠሩ ድረስ የኦሮሞን የቄሮ ትግል ይመሩ የነበሩ ሰዎችም ሳይቀሩ ይህን ሀሳብ በተደጋጋሚ የሚያነሱት ሀሳብ ነው። የወልቃይት ጉዳይ በፖለቲካ dialogue፣ በ political discussion ነው ሊመለስ የሚችለው። ምክንያቱም በፖለቲካ ውሳኔ የተወሰደ መሬት ስለሆነ። ማንነትን መሰረት አድርጎ ክልሎች ሲካለሉ ማንነትን መሰረት አድርጎ ያልተካለለ አካባቢ ነው፣ በፖለቲካ ውሳኔ የተወሰደ መሬት ስለሆነ። ስለዚህ ያ በፖለቲካ ውሳኔ የተወሰደው መሬት ደግሞ ከህገ መንግስቱ በፊት ነው። ስለዚህ ከህገ መንግስቱ በኋላ ህገ መንግስቱ ያንን ችግር ሊፈታው አይችልም። ህገ መንግስቱ የሚያቀርባቸው አማራጮች ይህንን ችግር መፍቻ ቁልፍ አይደሉም። ህገ መንግስቱ ለዚህ መውጫ በር የለውም። ስለዚህ ትክክለኛ መንገድ የሚሆነው በፖለቲካ ውሳኔ የተወሰደ መሬት ነው። በፖለቲካ ውሳኔ የተካለለ መሬት ነው። ይሄ የፖለቲካ ውሳኔ ደግሞ የተወሰደው ከህገ መንግስቱ በፊት ነው። ስለዚህ ከህገ መንግስቱ በፊት የተወሰደን የፖለቲካ ውሳኔ መሰረት አድርጎ ለተፈጠረ ችግር የፖለቲካ ምክክር ነው ሊፈታው የሚችለው። ሰጥቶ መቀበሎች ሊኖሩ ይችላሉ፣ ወይ ደግሞ ሁለቱም የዛ አካባቢ ነዋሪዎች በነፃነት የሚንቀሳቀሱበት፣ አስፈላጊ እንቅስቃሴ ማድረግ የሚችሉበት፣ ነባራዊ ሁኔታውን ከግምት ያስገባ አስተዳደራዊ አከላለል ሊፈጠር ይችላል።
ጥሩ፣ እንግዲህ የሚሆነውን በጋራ እንመለከታለን። ወደ ሩሲያ ጉዳይ እንሂድ። እንግዲህ የሩሲያና የዩክሬን ጦርነት ከጀመረ ሰንበትበት ብሏል። በዚህ ጦርነት ውስጥ እንግዲህ ዩክሬን ያው ከጀርባ በአሜሪካ እየተዘወረች ከሩሲያ ጋር ግብግብ ውስጥ ከገባች ሰነባብታለች። ዘለንስኪም እንግዲህ ደጅ መጥናት በጦር መሳሪያ ድጋፍ ጭምር ውጤታማ አድርጓቸዋል። ይሄ ግን ውጤታማ ያደረጋቸው መሳሪያ በማግኘት እንጂ ከሩሲያ ጋር ያላቸውን ጦርነት አሸናፊ አድርጎ ወይም ደግሞ ድንበራቸውን አስከብሮ ለመቆየት አልጠቀማቸውም። ይሄ ውጥረት ተካሮ ሂዶ ሂዶ ትናንት ምሽት ቭላዲሚር ፑቲን ወደ እርምጃ ሊያስገባቸው የሚችል አንድ ሰነድ ፈርመዋል። ይህም እንግዲህ የኒውክሌር የጦር መሳሪያን ለመጠቀም የሚያመነቱ አይመስሉም። ከዚህ በኋላ እንዳካሄዳቸው ቀይ መስመር እንደተጣሰ በተደጋጋሚ በዝምታ እንዳለፉት አሁን ግን እንደዛ እንደማያልፉ እየጠቀሱ ነው ያሉት። እንግዲህ አታካም የተባለውን አሜሪካ ሰራሹ ሚሳኤል ለዩክሬን ከሰጡ በኋላ ባይደን እንዳትጠቀም፣ ከዚህ ቀደም እኛም በዜና ሽፋን ሰጥተነው ነበር፣ እንዳትጠቀም አግዶ የነበረውን ይሄንን ሚሳኤል ድጋሜ ፍቃድ በመስጠት ሩሲያ ላይ እንዲተኮስ አድርጓል። ዩክሬን የተኮሰቻቸው እነዚህ አታካም ሚሳኤሎች ግማሾቹ ከሽፈው የተወሰኑት ጉዳት አድርሰዋል። እንግዲህ ከዚህ በኋላ ነበር እንግዲህ የፑቲንም እርምጃ የተወሰደው። በዚህም እንግዲህ የዓለም ሀገራት የተለያዩ ንግግሮችን እያደረጉ ነው ለዜጎቻቸው። በተለይ ደግሞ እነ ስዊድን፣ ኖርዌይ፣ ዴንማርክ እና ፊንላንድ ህዝቦቻቸው መድኃኒቶች እንዲገዙ፣ ሸቀጣሸቀጥ ምግቦችን ገዝተው እንዲያስቀምጡ፣ ምን ሊፈጠር እንደሚችል ስለማይታወቅ ለማንኛውም በተጠንቀቅ እንዲቆሙ ማሳሰቢያዎችን እየሰጡ ነው። የኔቶ አባል ሀገር የሆኑ እነዚህ ሀገራት ለዜጎቻቸው እነዚህ ማስጠንቀቂያዎች ከመስጠት ባለፈም እንግዲህ ጦርነት ከተጀመረም ራሳቸውን መከላከል የሚችሉበት ደረጃ ላይ እንደሚሄዱ እያስታወቁ ነው ያሉት። ይህ አካሄድ እንግዲህ የአሜሪካና የሩሲያን ጉዳይ ወደ ፍጥጫ ወስዶታል። በመሰረቱ ጦርነቱን ከመጀመሪያው እያየን ስንሄድ ጦርነቱ የሩሲያና የዩክሬን ነው ወይስ ደግሞ የሩሲያና የኔቶ ነው የሚለው ነገር ላይ ብናወራ፣ ምክንያቱም እዚህ ውስጥ በሰፊው እየተሳተፈች ያለችው አሜሪካ ያው በኔቶ አባል ሀገርነት ካሉ ሀገራት ጋር አሁን ስናይ፣ እየሄደ ያለውን ነገር ስናይ እውነት ጦርነቱ የዩክሬን እና የሩሲያ ነው ወይ የሚለውን ነገር ብናወራበት።
ጦርነቱ ከመጀመሪያውም የዩክሬንና የሩሲያ ጦርነት አልነበረም፣ የሩሲያና የኔቶ ጦርነት ነው ብሎ ማንበብ ይቻላል። የተወሰነ ጊዜ ወደ ኋላ መመለስ እንችላለን። ለምሳሌ ወደ 1991 አካባቢ በተለይ ታላቋ ሶቪየት ዩኒየን ከፈረሰች በኋላ፣ ከተበታተነች በኋላ ሁለት ኮሪደር ነበር በዓለም ላይ ከ pre Cold War ከሚባለው ጊዜ ወይም ደግሞ በቀዝቃዛው ጦርነት ጊዜ ሁለት column ነበረው ዓለም። አንደኛው የ Eastern corridor ኡ አለ። ይሄ ማለት በነ ሩሲያ ይመራ የነበረው ኮሚኒዝም ሀሳብ የሚያንቀነቅን፣ ከፊል ሶሻሊስቶች የሚሳተፉበት የነበረ አንደኛው group ነው። ያ የራሱ የሆነ የጦር ቃል ኪዳን ስምምነት ነበረው። I think ዋርሶ ይባል ነበር ያኔ። ከዛ የምዕራቡ ደግሞ ኃይል አለ፣ የአሜሪካ መሩ ቡድን አለ። ያ ቡድን ደግሞ የራሱ የሆነ የጦር ቃል ኪዳን ስምምነት አለው፣ አሁንም ድረስ ያለው ኔቶ። ከዛ የቀዝቃዛው ጦርነት ሲያበቃና የሶቪየት መበታተን ሲከሰት ዋርሶ የሚባለው የቃል ኪዳን ስምምነት ፈረሰ ማለት ነው። ኔቶ የሚባለው already ዋርሶ ሲፈርስ ኔቶ ግን እንዳለ ነበር የቀጠለው። በ1991 ይመስለኛል የራሽያ ፕሬዚደንት የነበሩት ጎርባቾቭ ኔቶ ወደ ምስራቅ እንዳይስፋፋ ከአሜሪካ መንግስት ጋር ስምምነት ላይ ደርሰው ነበር። ከአሜሪካ መንግስትና ከኔቶ አባላት ጋር። ኔቶ ሁለት article ኦች አሉት ነው የሚባለው። ካሉት article ኦች ውስጥ ሁለቱ more powerful ናቸው። አንደኛው Article 5 የሚባለው ማንኛውም የኔቶ አባል የሆነ ሀገር የሚወረር ከሆነ ወይም ጥቃት የሚደርስበት ከሆነ ሌሎቹ ሀገራት ራሳቸው ላይ እንደተቃጣ ጥቃት ወስደው ጦርነት ውስጥ ይገባሉ የሚለው Article 5። Article 10 ደግሞ expansion article የሚባለው የመስፋፋት፣ ኔቶን የማስፋፋት እርምጃ። ስለዚህ ያኔ አሜሪካና የኔቶ አባላት በወቅቱ በ1991 ወደ 16 አካባቢ የኔቶ አባላት ነበሩት ኔቶ። እነዚህ አባላት ለፕሬዚደንት ጎርባቾቭ ኔቶ ወደ ምስራቅ እንደማይስፋፋ የሚለው ቃል በቃል 1 inch expand አያደርግም ወደ ምስራቅ የሚል መተማመኛ ሰጥተዋቸው ነበር። ግን ሁለት፣ አንደኛው ወደ ምስራቅ እንደማይስፋፉ፣ ግን ፕሬዚደንት ጎርባቾቭ ደግሞ የጀርመን unification ን እንዲደግፉ፣ ያኔ ጀርመን ሁለት ነበረች፣ West German and Eastern German። East German ወደ እንትን ወደ ምንድን ነው ወደ ሶቪየት wing ኡ ያደላ የነበረ ስለነበረ የጀርመን ውህደትን ከደገፋችሁ ኔቶ ወደ እናንተ ወደ ምስራቅ አቅጣጫ አይስፋፋም። ሁለት ደግሞ East German ላይ ምንም አይነት የኒውክለር እና የኔቶ boots on ground አይኖርም የሚል መተማመኛ ሰጥቷቸው ነበር። ይህ መተማመኛ ግን በተደጋጋሚ ጊዜ violate ተደርጓል።
ምክንያቱም ወደ ራሻ ኔቶ military alliance against Russia ነው። ስለዚህ ወደ ራሻ አቅጣጫ expand አያደርግም ተብሎ የተባለው መተማመኛ ግን ብዙ ዓመታትን አልቀጠለም። በ1999 ጀምሮ ብዙ ማስፋፊያዎችን አድርጓል። ለምሳሌ በ2004 ብንጠቅስ አሁን ለምሳሌ ሊቱዌኒያ፣ ላትቪያ፣ ኤስቶኒያ፣ ስሎቫኪያ፣ ስሎቬኒያ፣ ሩማኒያ፣ ቡልጋሪያ የሚባሉ ሀገራት በአንዴ ወደ ምስራቁ ኔቶ expand አድርጎ ወደ እንትን ውስጥ ያስገባቸው ናቸው በ2004። ከዛ በኋላ በ2009 አልቤኒያን እና ክሮሺያን አካተተ። በ2017 ሞንቴኔግሮን ከተተ። ከዛ North ይሄ ሰሜን መቄዶኒያ የሚባለውን በ2020 አካተተ። ስለዚህ ኔቶ በተደጋጋሚ ጊዜ ወደ ራሻ ድንበር እየተጠጋ መምጣት ሲጀምር ራሻን በተደጋጋሚ ጊዜ red line ኗን redraw ማድረግ ነው የጀመረችው። ከዛ በኋላ የመጨረሻ red line ብላ redraw ያደረገችው ጆርጂያን እና ዩክሬንን ነበር። ስለዚህ ይሄ ጦርነት ዩክሬን ወደ ኔቶ የምትገባ ከሆነ እንደሚፈጠር፣ ኔቶ ወደ ጆርጂያ የሚገባ ከሆነ እንደሚፈጠር ይታወቃል። ስለዚህ በተደጋጋሚ ጊዜ ለምሳሌ በ2002፣ 2003፣ 2004 በሚባሉት ጊዜዎች ብዙ ይሄ የቀለም አብዮት የሚባል ዩክሬን ውስጥ ተከስቶ ነበር እና አሜሪካ ከፍተኛ የሆነ በ regime change ለማምጣት ዩክሬን ውስጥ፣ ምክንያቱም ዩክሬን ውስጥ የመጡት መንግስታትና የዩክሬን ሕዝብ በአብዛኛው neutrality አቋም ነበረው፣ ማለት ገለልተኝነት ወደ ኔቶ ላለመግባት። ምክንያቱም ኔቶ ውስጥ ሲገቡ consequential ነው። ብዙ ሰው የሚረሳው ዛሬ በዓለማችን ላይ ቁጥር አንድ የምትባለው የ nuclear super power ነች የምትባለው ሩሲያ ነች። ሩሲያ እነዚህን በብዙ ሺህ የሚቆጠሩ የኒውክለር አቅም የገነባችው ደግሞ በምን አይነት ሁኔታ ነው ሲባል ሩሲያ በፈረሰችበት ጊዜ አብዛኞቹ የሩሲያ ኒውክለሮች በዩክሬን እጅ ነበሩ። ስለዚህ ዩክሬን በተለያዩ ስምምነቶች ብዙ መተማመኛዎች ተሰጥተዋት ነው እነዚህን ኒውክለሮች ለራሻ አስተላልፋ የሰጠችው። ስለዚህ የኔቶ expansion የሩሲያን red line ኖች በተደጋጋሚ ጊዜ ማለፉ እና አሜሪካ ለፕሬዚደንት ጎርባቾቭ እና ለሩሲያ የሰጡት መተማመኛ በተደጋጋሚ መጣሱ፣ ከዛ ዩክሬን ለረጅም ጊዜ ስታራምደው የነበረው የገለልተኝነት፣ ከኔቶ ራስን ገለልተኛ የማድረግ ውሳኔ በእነ አሜሪካ ጫና ወደ መቀየሩ መምጣቱ፣ በተለይ ደግሞ ይመስለኛል በ2009 ወደ ስልጣን የመጡት ቪክቶር ያኑኮቪች የሚባሉት የዩክሬን ፕሬዚደንት በተደጋጋሚ ጊዜ ምንም አይነት ወደ ኔቶ የመግባት አዝማሚያ አለማሳየታቸው፣ ከዛ በኋላ እሳቸው ላይ አሜሪካ መር የሆነ መፈንቅለ መንግስት መካሄዱ ሩሲያ እርምጃ ወስዳ ክሬሚያ እንድትወስድ አድርጓታል። ስለዚህ ክሬሚያ እንድትወስድ አደረገ። ጆርጂያ አካባቢ የነበረው እንቅስቃሴም ነበረ ራሻ respond ያደረገችበት። ስለዚህ እነዚህ ነገሮችን ካየን ይሄ ጦርነት የተከሰተው ምክንያቱም በተደጋጋሚ ኔቶ is against Russia የሚያስብለው አንደኛው ምክንያት ኔቶን ለመቀላቀል ራሻ ሁሉ ጥያቄ አቅርባ ነበር። If it's about peace፣ ለዓለም ሰላም ከሆነ፣ ዓለምን ከ mutual destruction ወይም ደግሞ ከሶስተኛው የዓለም ጦርነት እርስ በርስ ከመጠፋፋት፣ ምክንያቱም ሁለተኛው የዓለም ጦርነት እርስ በርስ መጠፋፋት ያልሆነበት ምክንያት በወቅቱ የኒውክለር ባለቤት የነበረች ብቸኛ ሀገር አሜሪካ ነበረች። እጇ ላይ የነበራትን ሁለት ኒውክለር ቦምቦች ጃፓን ላይ ጣለች፣ ጦርነቱ አለቀ። አሁን ግን ብዙ ሀገራት የኒውክለር አቅም አላቸው። ስለዚህ ዓለም ወደ ሶስተኛው ዓለም ወደ ሶስተኛው የዓለም ጦርነት ገብቶ እርስ በርስ መጠፋፋት እንዳይሆን ሰላምን በዓለም ላይ ለማስፈን ከሆነ ራሻ በተደጋጋሚ ጊዜ ኔቶን ጠይቃለች አባል ለመሆን። ኔቶ ግን ያንን አልተቀበለም። ከዛ በኋላ አንድ ወደ የኔቶ eastward expansion ራሻን በተወሰነ ደረጃ ይህን የዩክሬን ጦርነት ውስጥ እንድትገባ አድርጓል። ከዛም በፊት ደግሞ ሰርቢያ አካባቢ ላይ በተደጋጋሚ የኔቶ ኃይሎች ለ78 ቀናት አካባቢ ቀጣይነት ባለው ሁኔታ ቤልግሬድ የምትባለዋን ከተማ ሙሉ ለሙሉ ነው ያወደሙት። ይሄም ራሽያን በብዙ መንገድ anti ኔቶ የሆነ እንቅስቃሴ እንድታደርግ አድርጓታል። የኔቶ እንቅስቃሴ በሀገራት ውስጥ ጣልቃ ገብነቱንም ማየት ያስፈልጋል። ለምሳሌ ሊቢያ አሁን ላለችበት ሁኔታ ከፍተኛ አስተዋጽኦ ያደረገው ኔቶ ነው። ለምሳሌ ፕሬዚደንት ሙሴቬኒ በአንድ መድረክ ላይ ሲናገሩ ምንድን ነው የሚሉት? በሊቢያ ውስጥ ያ ችግር በተፈጠረበት ሰዓት ላይ የአፍሪካ ህብረት ተሰብስቦ ሰባት ነው ስድስት መሪዎችን delegate አድርጎ ኮሚቴ አቋቁሞ እነዛ መሪዎች በሊቢያ ሄደው ሊቢያ ውስጥ ያለውን ችግር ከሊቢያ መንግስት ጋር ተነጋግረው፣ እዛ እንቅስቃሴ ከሚያደርጉ የተቃዋሚ ኃይሎች ጋር ተነጋግረው ችግሩን የሚፈቱበትን ሁኔታ እንዲያፈላልጉ እነዛ መሪዎችን እንትን አድርጎ ነበር። I think ፕሬዚደንት ዙማ ነበሩ South Africa ያኔ። ስለዚህ እሳቸው እንዲመሩ ተደርጎ እንቅስቃሴ ተሞክሮ ነበር። ከአየር ላይ ኔቶ ነው የመለሳቸው መሪዎቹን። የአፍሪካ መሪዎች ሊቢያ እንዳይገቡ ወደ ተመለሱ ተብለው እንዲመለሱ ተደረገ። ምክንያቱም ሊቢያን የማውደም እንቅስቃሴ ወሰደው ኔቶ ነው። ፕሬዚደንት ፑቲን ከዛ ተምረው የአሳድን የሲሪያን ውስጥ የገቡት ከዛ ትምህርት በመውሰዴ ነው ነው የሚሉት። ስለዚህ የኔቶ እንቅስቃሴ በዓለም ላይ ሰላምን ለማስፈን ሳይሆን አስተሳሰቡን ለማስፋፋት፣ anti Russia የሆነ movement መሆኑ፣ የተለያዩ ሀገራት ውስጥ ጣልቃ እየገባ፣ ቅድም እንዳልኩሽ የቪክቶር ያኑኮቪችን መንግስት ከዩክሬን ለማፍረስ የሄደበት ርቀት፣ ሰርቢያን ቤልግሬድን በዛ ደረጃ የደበደበው ኔቶ፣ ከዛ በኋላ ሊቢያ ውስጥ ያን ሁሉ ውድመት ያስከተለው ኔቶ በተደጋጋሚ ወደ ራሻ አቅጣጫ ሲስፋፋ ቆሞ መመልከት የሚያስችል ሁኔታ አልነበረም። ስለዚህ ፕሬዚደንት ፑቲን ወደ ራሻ ጦርነት፣ ወደ ዩክሬን ጦርነት ጦራቸውን ያዘመቱበት አንደኛው ምክንያት because of ኔቶ expansion፣ የኔቶ expansion የሩሲያን ቀይ መስመር ስላለፈ ነው። ጦርነት ውስጥ ከዩክሬን ጋር የነበረው ጦርነት ደግሞ it was not only direct ዩክሬን ራሻ ጦርነትም አይደለም። Only thing የቀረው እኮ ነገር እኮ boots on the ground የሚባል ነገር ብቻ ነው። ኔቶ ያለውን የጦር መሳሪያ ሁሉ ወርውሯል፣ መወርወር የሚችላቸው። ስለዚህ አሁን ጦርነቱ በኔቶና በራሻ በፊት የነበረው ጦር መሳሪያ በዩክሬኖች እጅ ላይ በማስቀመጥ በዩክሬኖች እጅ ራሻን መውጋት ነው። አሁን ደግሞ maybe ወደ direct confrontation ሊያመራ ይችላል ነው ቅድም አንቺ የጠቀሽው የአታካምስን ተጠቅማ፣ ምክንያቱም ከዚህ በፊት ይጠቀማሉ። አዎ፣ ምክንያቱም የአሜሪካ መንግስት ይህንን በይፋዊ ሁኔታ ቀርቦ ዘልቃችሁ ራሻ ድረስ በእኔ ጦር መሳሪያ ራሻ ድረስ ዘልቃችሁ ደብድቦ አላልኩም አላለም፣ ብያለውም አላለም። ዝምታን ነው የመረጠው። በተደጋጋሚ ጊዜ የተለያዩ የአሜሪካ መንግስት ባለስልጣናት እየወጡ ውሳኔውን መወሰኑን የሚያመላክቱ ንግግሮች አድርገዋል። ሲጠየቁ ፕሬዚደንት ዘለንስኪ አንቺ እንዳልሽው ነው፣ ውሳኔው ለመሰጠቱ ሚሳይሎቹ ይናገራሉ ብለዋል። ከዛ ቅድም አንቺ እንዳልሽው መስከረም 24 አካባቢ draft ተዘጋጅቶለት የነበረው የኒውክለር ፖሊሲዋን ራሻ የማሻሻያ እርምጃ ወስዳለች። ትናንትና already ፕሬዚዳንት ፑቲን ፈርመዋል። ያ ማሻሻያ የሚለው ምንድን ነው? Non nuclear የሆነች ሀገር ኒውክለር ባለው ሀገር ታግዛ በማንኛውም መሳሪያ በግዛቷ ላይ ጥቃት ከሰነዘረች እነዚህ ሁለት ሀገራት ተባብረው ራሻን እንደወረሩ አድርገን ስለምንቆጥረው ምላሽ የምንሰጠው በኒውክለርም ጭምር ምላሽ ልንሰጥ እንችላለን የሚል ነው። ስለዚህ ይህን ማሻሻያ ወስደዋል። ያንን ማሻሻያ ከወሰዱ በኋላ ቅድም አንቺ በጥያቄሽ ላይ የተወሰነ የ chronology ነው የሚባለው የጊዜ ልዩነት የፈጠርሽው ምንድን ነው? ፕሬዚደንት ዘለንስኪ ከተኮሱ በኋላ አይደለም ፕሬዚደንት ፑቲን ማሻሻያውን ያደረጉት። ፕሬዚደንት ፑቲን ማሻሻያውን ካደረጉ በኋላ ነው የአታካምስ ጥቃቱ የተከተለው። ስለዚህ እኔ ሶስተኛው የዓለም ጦርነት ተጀመረ አልተጀመረ፣ በመሳሪያዎች ተቀጠቀጡ አልተቀጠቀጡ ለፕሬዚደንት ዘለንስኪ ካሁን በኋላ ብዙ የሚያሳስባቸው ነገር አይደለም። ምክንያቱም already he lost፣ ውድመቱን አስተናግዷል። ምክንያቱም ምንም የሌላቸው ሰው ናቸው። አሁን ምንም የሚያተርፉት ነገር የላቸውም። ስለዚህ ይሄ ወደ ኒውክለር እርምጃ ሊያመሩ እንደሚችሉ፣ የኒውክለር ፖሊሲ ማሻሻያ እንዳደረጉ ካሳወቁ ከሰዓታት በኋላ ነው ፕሬዚደንት ዘለንስኪ ይህንን ውሳኔ ወስነው የሩሲያን ከተማ የጦር ካምፖችን በጦር መሳሪያ ለመደብደብ ሙከራ ያደረጉት። ስለዚህ አንደኛው ፕሬዚደንት ዘለንስኪ ብቻቸው መዋጋት ሰልችቷቸዋል። ስለዚህ በተቻላቸው መጠን ወይ ሶስተኛው የዓለም ጦርነት የሚፈጠርበትን ወይ ደግሞ ኔቶ boots on the ground በሚባል ደረጃ ወደ direct Russia confrontation ውስጥ እንዲመጣ ለማድረግ ውሳኔ ወስነዋል።
እንግዲህ የባይደን መንግስት ከዋይት ሀውስ ለመውጣት ጥቂት ጊዜያት ናቸው የቀሩት። በዚህ ጥቂት ጊዜያት ውስጥ እንደዚህ አይነት ፍቃዶችን ሰጥቶ ወደ ተካረረ ነገር ሁለቱን ሀገራት ማስገባት በራሱ አነጋጋሪ ነገር ነው። ምክንያቱም ፕሬዚዳንት ዶናልድ ትራምፕ ወደ ስልጣን ሲመጡ ከሚያደርጓቸው ዋነኛ ጉዳዮች የዩክሬን ሩሲያ ጦርነትን ማስቆም ነው የሚል ነበር የእሳቸው ንግግር። እንግዲህ በአሜሪካ ታሪክም ወደዚህ ከሩሲያ ፕሬዚደንት ጋር እንዲሁም ከሰሜን ኮሪያው ፕሬዚደንት ጋር ቀርቦ የተነጋገሩ ሰው ናቸው መፍትሄ ለመስጠት ከዚህ ቀደም በነበረው የስልጣን ዘመናቸው። አሁንም ይሄንኑ እንደሚያደርጉ ነው። በተለይ የሩሲያ ጉዳይ እንደሚፈቱ ነው ሲናገሩ የነበሩት። አሁን ትራምፕ ወደ ስልጣን ሊመጡ ሲሉ ራሻና ዩክሬን ጦርነት የሚያስቆሙበት ሂደት እየተጠበቀ ያለ ይሄ መሆኑ በትራምፕ የስልጣን ዘመን ላይ ጥላ ያጠላም ወይ? ትራምፕስ ባሉት ልክ አሁን ከሆነ በኋላ፣ ይሄ ነገር እየተፈጸመ ካለ በኋላ፣ ይሄ ነገር ከሆነ በኋላ ትራምፕ ይሄን ነገር አስቁመው ያሉትን ነገር መፈጸም ይችላሉ ወይ?
አንደኛው ነገር ፕሬዚደንት ትራምፕ already ከዋይት ሀውስ ከመግባቴ በፊት ይህን ጦርነት አስቆማለሁ ነው በምርጫ ቅስቀሳቸው ጊዜ ሲሉ የነበረው። ያ የሆነ አይደለም። ምክንያቱም ፕሬዚደንት ባይደን የወሰዱት የመጨረሻ፣ ብዙ ጊዜ እንትናን የሐማሱ መሪ የመጨረሻ በትራቸውን ወርውረው የሞቱ ሰው ናቸው እንዳልነው፣ ፕሬዚደንት አዎ ሲንዋር የመጨረሻ በትር ወርውረው ነው የሞቱት እንዳልነው ሁሉ ፕሬዚደንት ባይደንም የመጨረሻ እጃቸው ላይ የቀረውን በትር ነው የወረወሩት። ግን ያንን ፕሬዚደንት ባይደን ይሄንን እርምጃ ለመውሰድ ምን አነሳሳቸው ነው? ምክንያቱም ዩክሬን ይህንን ጥያቄ ስታቀርብ almost ከዓመት በላይ ነው። በጦር መሳሪያዎች ዘልቄ፣ እናንተ በምትሰጡኝ የጦር መሳሪያ እየዘለቅኩ የራሻ ከተሞችን ልቀጥቅጥ፣ የራሻ military ካምፖችን ልቀጥቅጥ፣ የራሻ military factory ዎችን ልቀጥቅጥ፣ በዚህ መንገድ ነው ጦርነቱን ላሸንፍ የምችለው። ለምሳሌ ራሽያን ከክሪሚያ ጋር የሚያገናኘውን ድልድይ የመምታት ሙከራ ባለፈው በተደጋጋሚ አድርጋለች። አሁን በተሻለ effectiveness ልትመታበት የምትችለው መሳሪያ እንደነዚህ አይነት መሳሪያዎች ናቸው። እነዚህ መሳሪያዎች ነው ለምሳሌ መተኮሻውም አላት፣ አታካምስ ሚሳይሎቹም አላት። ስለዚህ ከሃይማርስ ከሚባለው መተኮሻም ላይ ልተኩሰው ትችላለች። እነዚህ መሳሪያዎች ብቻ ሳይሆኑ ይህንን ተከትሎ እነ እንግሊዝና ፈረንሳይ own የሚያደርጓቸው ለምሳሌ እንደ ስቶርም ሻዶ አይነት ሚሳይሎችም አሉ። በ300 እና 300 ከ250 ኪሎ ሜትር ከ300 ኪሎ ሜትር ድረስ effective የሆነ መምታት፣ እስከ 300 ኪሎ ሜትር ድረስ effective የመምታት አቅም ያላቸው እነዚህ ሁለቱ ሚሳይሎች satellite guided ሚሳይሎች ናቸው። Guide የሚደረጉበት ሚሳይል ደግሞ የአሜሪካ ሳተላይት ነው። ስለዚህ ራሽያ ዩክሬን በእነዚህ ጥቃቶች ስትሰነዝር የምትጠቀመው የአሜሪካንን ሳተላይት ነው ማለት ነው። የአሜሪካ ሳተላይት እገዛ ይደረግበታል። ስለዚህ አሜሪካ እንደደበደበቻት ነው የሚቆጠረው። ግን ዋናው መሰረታዊ ነገር ምንድን ነው? ይሄን እርምጃ ፕሬዚደንት ባይደን የወሰዱበት አንደኛው ምክንያት የፕሬዚደንት ትራምፕ አቋም ስለታወቀ ነው። ፕሬዚደንት ትራምፕ ባለበት ጦርነቱ እንዲቆም ነው የሚፈልጉት ባለበት። ምክንያቱም የክሬምሊን ሰዎች ባያረጋግጡም የፕሬዚደንት ትራምፕ ሰዎች ደግሞ ፕሬዚደንት ትራምፕ እና ፕሬዚደንት ፑቲን በስልክ መነጋገራቸውና ጦርነቱ ባለበት የማቀዝቀዝ፣ የማጋጋል ሳይሆን የማቀዝቀዝ እርምጃ እንዲወስዱ እንደጠየቁ፣ ፕሬዚዳንት ፑቲንን እንደጠየቁ ነው የሚነገረው። ለፕሬዚደንት ዘለንስኪም ተመሳሳይ መልእክት አስተላልፈዋል። ስለዚህ ፕሬዚደንት ትራምፕ ያላቸው ያንን ሰላም ለማምጣት የሚወስዱት እርምጃ ጦርነቱ ራሽያም የያዘችውን ግዛት ይዛ ዩክሬንም የቀራትን ግዛት ይዛ ባለበት እንዲቆም ነው። ምክንያቱም ከ Eastern ዩክሬን ፕሬዚደንት ፑቲንን ማስወጣት የሚቻልበት ሁኔታ አሁን የለም። ክሬሚያን ማስለቀቅ የሚቻልበት ሁኔታ የለም። ስለዚህ ባለበት መሬቱን እንደያዛችሁ ባለበት ጦርነቱ ይቁም ከተባለ ዩክሬን almost one fifth of የዩክሬን አንድ አምስተኛ ግዛት ወደ ራሽያ ይካለላል ማለት ነው። ስለዚህ ፕሬዚደንት ባይደን ይህንን ፈቃድ የሰጡበት አንደኛው ምክንያት በቀረቻቸው ጊዜ ፕሬዚደንት ትራምፕ ወደ ዋይት ሀውስ ከመግባታቸው በፊት ባለችው 2 ወር ጊዜ ውስጥ በሚችሉት ቦታ እየቀጠቀጡ የራሽያን ጦር ከግዛቶቻቸው ማስለቀቅ የሚችሉበትን ሁኔታ መፍጠር ነው። ስለዚህ አንድ ውሳኔውን የወሰኑት ይህንን ለማድረግ ነው። በተቻለ መጠን ግዛቷን እንድታስለቅቅበት፣ መስፋፋቱ እንድታቆምበት። ምክንያቱም ከፕሬዚደንት ትራምፕ ከተመረጡ በኋላ የራሽያ ጦር ሰፊ የሆኑ እንትኖችን እየተቆጣጠረው ነው አሁንም። ስለዚህ አንድ መቆጣጠሩን ወደፊት የሚገፋውን መግታት የሚችል አቅም መፍጠር ይኖርባቸዋል። ሁለተኛው ነገር ደግሞ የያዛቸውን መሬት ማስለቀቅ ይኖርባቸዋል። እነዚህን ሁለቱን ነገሮች achieve ለማድረግ ደግሞ at least በርቀት ይህንን ጦርነት supply የሚያደርጉ supply chain ኑን መምታት ይኖርባቸዋል። ይህንን ለመምታትና ለመቁረጥ ደግሞ የግድ ጠልቀው ራሻ ውስጥ መደብደብ አለባቸው ማለት ነው። ለምሳሌ ክሬሚያን ነፃ ለማውጣት ያንን ድልድይ የግድ መምታት ይኖርባቸዋል። ከራሻ ጋር የሚያገናኘውን ድልድይ፣ እነዚህ Eastern ዶንባስ and ሉሃንስክ የሚባሉትን እነዚህን የዩክሬን ግዛቶችም ደግሞ የግድ ጠልቀሽ መምታት ይኖርብሻል ለማስለቀቅ። ስለዚህ አንድ መስፋፋቱን ለመግታት አለባት ከፕሬዚደንት ትራምፕ ወደ ስልጣን ከመምጣታቸው በፊት። ሁለተኛው ነገር ደግሞ ፕሬዚደንት ትራምፕ ከመምጣታቸው በፊት ዩክሬን ማስለቀቅ የምትችለውን ያህል ግዛቷን ማስለቀቅ አለባት።
ስለዚህ ፕሬዚደንት ባይደን ያደረጉት አንደኛው ውሳኔ ይሄንን ነው። ይሄ ውሳኔ እንግዲህ ትላንትና ተፈጻሚ ሆኗል። ምክንያቱም ያንን የኒውክለር doctrine ሲያሻሽሉ ፕሬዚደንት ፑቲን ኳሱን ወደ ዘለንስኪ ወይም ደግሞ ወደ ዩክሬን ሜዳ ጠልዘውታል። በቃ already ከአሁን በኋላ የአሜሪካ ውሳኔን ተከትለሽ በአሜሪካ መሳሪያ ዘልቀሽ የምትመጪኝ ከሆነ በኒውክለር ልመታሽ እችላለሁ ብለው አሳውቀዋል። አሁን ትላንትና ደግሞ ፕሬዚደንት ዘለንስኪና ጦራቸው የወሰደው እርምጃ ደግሞ ኳሱን ወደ ራሻ እጅ መልሶታል። አሁን ስለዚህ ራሻ ለዚህ እንዴት respond ታደርጋለች ነው። ባሻሻለችው የኒውክለር doctrine መሰረት respond ታደርጋለች ወይስ ደግሞ እንደምንም ጨክና ተቋቁማ ፕሬዚደንት ትራምፕስ ወደ ዋይት ሀውስ መጥተው ጦርነቱ የሚቆምበትን ሁኔታ ከመፈጠሩ በፊት ማስፋት የምትችለውን ያህል አስፍታ፣ ምክንያቱም eastern የምትለውን የዩክሬን ግዛት፣ ይገባኛል የምትላቸውን ግዛቶች እንደ buffer zone ይዘዋለሁ፣ ህዝበ ውሳኔ አድርጌበታለሁ፣ በህዝበ ውሳኔ ወደ ግዛት ያካትቸዋለሁ የምትለውን መሬት ሙሉ ለሙሉ አጠቃላ አልያዘችም። ስለዚህ ሙሉ ለሙሉ አጠቃላ ለመያዝ እንደምንም ጨክና ፕሬዚደንት ትራምፕ ከመግባታቸው በፊት በመደበኛ ጦርነት እነዚህ መሬት ለመያዝ ትገፋለች ወይስ ደግሞ በትላንትና ባደረገችው የኒውክለር doctrine ማሻሻያ ወይ ደግሞ የኒውክለር ፖሊሲዋ ማሻሻያ መሰረት የኒውክለር እርምጃ ትወስዳለች ነው።
ጨክና እሱ ማድረግ ካልቻለች ሩሲያ ይሄ ጉዳይ ወዴት ያመራል?
እኔ ጨክና ታደርጋለች ብዬ አላስብም። ምክንያቱም እስከዛሬ ይሄን ማድረጓ ምንድን ነው የሚያመጣው ነው። በተደጋጋሚ ጊዜ ፕሬዚደንት ፑቲን አንድ የሚሉት ነገር አለ። ያለ ራሻ ዓለም አትጥመኝም። ምክንያቱም ያለ ራሻ ማለት ራሻ የሌለችበት ዓለም ብዙም አይጥመኝም። ስለዚህ ራሻ የምትጠፋ ከሆነ ብዙ ጊዜ እንትን የሚባለው አለ። ለምሳሌ በተደጋጋሚ ጊዜ እነዚህ የኔቶ ሀገር ማለት obvious ነው። ኔቶን እና ራሻ direct በ conventional ጦርነት የሚቻቻሉ አይደሉም። ራሻ already በጣም በኢኮኖሚም ዝቅተኛ ነች፣ በጦር አቅሟም ዝቅተኛ ነች፣ አንጻራዊ ከኔቶ ጋር የምናወዳድራት ከሆነ። ይሄንን በይፋ እኔ ሳልሆን ፕሬዚደንት ፑቲን ናቸው ያሉት። በመደበኛ ጦርነት ከኔቶ ጋር የምንቻቻል አይደለንም። ስለዚህ ኔቶ ሙሉ ለሙሉ የራሻን ሕልውና አደጋ ውስጥ የሚከት ከሆነ ዓለም ያለ ራሻ አትጥመኝም ማለት mutual destruction ይፈጠራል ማለት ነው፣ የጋራ መጠፋፋት። ለምሳሌ Dead Hand የሚባል አለ። የ dead hand system የሚባል አለ ራሻ ውስጥ። ምንድነው? Anti ራሻ የሆኑ ኃይሎች ራሻን ሙሉ ለሙሉ በሚባል ደረጃ ጥቃት ቢሰነዝሩና ራሻ የመጥፋት አደጋ ቢጋረጥባት፣ መሪዎቿ ቢገደሉ ራሱን activate ማድረግ የሚችል system ነው። ይሄ sensor ኦች አሉት፣ radiation sensor አለው፣ ሙቀት sensor ኦች አሉት። እነዚህን read ያደርግና ራሱን automatically without any leadership support ራሱ የኒውክለር system ኡን activate አድርጎ ይተኩሳል። ወደ አሜሪካና ወደ ኔቶ፣ ወደ አሜሪካ ግብረ አበሮች ማለት ነው። ስለዚህ ፕሬዚደንት ፑቲን ሊወስዱ ይችላሉ ብዬ ነው የማስበው እርምጃ ማሻሻያውን አድርገው አንድ ለማስፈራሪያ እየተጠቀሙበት፣ ግን ፕሬዚደንት ትራምፕ ወደ መንግስት ወደ ዋይት ሀውስ ከመግባታቸው በፊት መያዝ የሚችሉትን more መሬት መያዝ ነው የሚፈልጉት። ከዛ በኋላ ፕሬዚደንት ትራምፕ ወደ ቤተ መንግስት ከገቡ በኋላ አሜሪካ ትራምፕ ከዚህ በፊት ሲሉት እንደነበረው ሳይሆን በተቃራኒው ዩክሬንን support ማድረጓን የምትቀጥል ከሆነ ያኔ ስለ ሶስተኛው ዓለም ጦርነትም ሆነ ስለ የፑቲን የመጨረሻ ውሳኔ ወይም ደግሞ mutual destruction ማውራት ይቻላል። ግን 2ና 3 ዓመታት የኔቶን direct ከ boots on the ground ውጭ ያለ ነገር ሁሉ ተቋቁሞ የመጡ ፕሬዚዳንት ፑቲን አሁን በሚሳይሎች ስብርባሪ ተመታው ብለው ኒውክለር ይተኩሳሉ ብዬ አላስብም። ምክንያቱም የመትረፍ ያለመትረፍ ጉዳይ አይደለም። በቃ just ምክንያቱም እሳቸው ብቻ አይደለም ኒውክለር ያላቸው። ፕሬዚደንት ትራምፕ እኮ በተደጋጋሚ ጊዜ የሚሉት አንድ ነገር እኮ ኒውክለር አሁን ማስፈራሪያ ሊሆን አይገባም። ጀርመን ነው ለምሳሌ ጀርመን ላይ የመጨረሻ እጇ ላይ የነበሩ ሁለት ቦምቦች ናቸው። ሁለቱን ቦምቦች ጨርሳለች አሜሪካ። ስለዚህ ከዛ በኋላ ነው ያመረተችው አሁን እጇ ላይ ያሉትን። ያኔ የጃፓን ሰዎች አሁን ለምሳሌ ጃፓን ላይ ነው እርምጃ የወሰደችው። ጃፓን ላይ እርምጃ ስትወስድ እጇ ላይ የነበረው ሁለት ነው። ሁለቱንም ነው የተጠቀመችው። ያኔ ጃፓን ውስጥ የነበረው አገዛዝ ያ ያስከተለው ውድመትን ተመልክቶ አይ ከዚህ በኋላ በዚህ አይነት መንገድ የምደበደብ ከሆነ ያበቃልኛል ብሎ እጅ ሰጠ። እጅ ባይሰጥና ትንሽ ቢቋቋም ኖሮ ግን ሌላ extra ኒውክለር አልነበራትም አሜሪካ። ስለዚህ አሜሪካ was the only ሀገር ነበረች ያኔ ኒውክለር የታጠቀች ሀገር።
አሁን አሜሪካ ብቻ አይደለችም። ህንድ ብትሄጂ፣ ፓኪስታን ብትሄጂ፣ ወደ መካከለኛው ምስራቅ ብትመጪ እስራኤል ጋር እንደዚህ እንደዚህ ብዙ ሀገራት ኒውክለር አላቸው። ሁሉም ያለውን ይወረውራል ማለት ነው። ስለዚህ የጋራ መጠፋፋት ይፈጠራል። ይሄ mutual destruction የምንለው ይሄ mutual destruction ማንንም ተጠቃሚ አያደርግም። ስለዚህ ፕሬዚደንት ፑቲን ይሄ ይገባቸዋል። አሁን በተደጋጋሚ ምንድነው irresponsible act ነው እያሉ ያሉት የምዕራባውያን መሪዎች ፕሬዚደንት ፑቲን የወሰዱት ማሻሻያ። ዩክሬንን እዚህ ጦርነት ውስጥ መክተትስ irresponsible act አይደለም? ስለዚህ ሁሉም ሰው መረዳት ያለበት ምንድን ነው፣ ፕሬዚደንት ፑቲን ናቸው አሁን ይህንን የዓለም ሶስተኛው ዓለም ጦርነት ይከሰታል ወይስ አይከሰትም፣ የኒውክለር እርምጃ ትወስዳለች አትወስድም፣ ይሄ ውሳኔ አሁን በፕሬዚደንት ፑቲን እጅ ላይ ነው ያለው። ፕሬዚደንት ፑቲን በዚህ ደረጃ irresponsible የሆነ ውሳኔ ይወስናሉ ብዬ ደግሞ አላስብም። ምክንያቱም ከዚህ በፊት የተቋቋሙት አሁን የተፈጠረ አዲስ ነገር የለም። ክሬሚያ ውስጥ ዘልቃ እኮ መታለች ከዚህ በፊት፣ ራሻ ውስጥ እኮ ዘልቃ መታለች ከዚህ በፊትም ዩክሬን። ስለዚህ አሁንም አዲስ ነገር አይደለም። ግን በተወሰነ ደረጃ ተደጋጋሚ ጊዜ ቀይ መስመሮቿ ሲታለፉ ተቋቁመዋል። ብዙ ቀይ መስመሮቿ ታልፈዋል እኮ የራሻ ቀይ መስመሮች። ስለዚህ አሁንም ይሄ ቀይ መስመር ሊታለፍ ይችላል።
ይሄ ይሆናል ብለን የምናስበው እኮ ዘለንስኪ ያገኙትን መሳሪያ እስኪጨርሱ መተኮስ ካቆሙ ብቻ ነው። ምክንያቱም እሳቸው መተኮስ ካላቆሙ ድረስ
ከኒውክለር በመለስ ያሉ እርምጃዎች አሉ ማለት ብዙ ብዙ አማራጮች አሏቸው ፕሬዚደንት ፑቲን እጃቸው ላይ ከኒውክለር በመለስ የሆኑ። ስለዚህ አንድ ጊዜ ወስደው ፕሬዚደንት ፑቲን የሚያስቡበት የሚመስለኝ እኔ እስከ ዛሬ ድረስ ለ2 ዓመታት ከኔቶ ጋር ተዋግተዋል። አሁን እችን 2 ወር መታገስ አያቅታቸውም። ትልቁ ይሄ የኒውክለር ፖሊሲ ማሻሻያቸው ፕሬዚደንት ባይደን ሲመጡ የአሜሪካ ባለስልጣናት ወደ ምርጫ በምርጫ ምረጡኝ ቅስቀሳቸው ውስጥ የሚሉትና ዋይት ሀውስ ሲገቡ የሚሉት ይለያያል። ስለዚህ ፕሬዚደንት ባይደን ወደ ስልጣን ከመጡ በኋላ፣ ፕሬዚደንት ትራምፕ ወደ ስልጣን ከመጡ በኋላ ባይደን ያደረጉትን የሚያስቀጥሉ ከሆነ፣ ምክንያቱም በተደጋጋሚ የአሜሪካ ጀነራሎች አሁን ለምሳሌ የሚሉት አንድ ነገር እኮ አለ። አታካምስ በአሜሪካ የጦር መጋዘን ውስጥ፣ በ military arsenal ውስጥ በበቂ ሁኔታ የለም። ስለዚህ ምን ያህሉን ትሰጣለች ነው። አምስትና ስድስት እየተተኮሰ አምስቱን በራሻ አየር መቃወሚያ እየተቀለበ ስብርባሪዎቹ ብቻ እየወረዱ ጉዳት የሚያደርሱ ከሆነ expensive ነው ለሩሲያ፣ ለዩክሬንም ለአሜሪካንም expensive ነው የሚሆነው። ስለዚህ ፕሬዚደንት ትራምፕ ግን ወደ ስልጣን ከመጡ በኋላ የባይደንን ፖሊሲ፣ በዩክሬንና በራሻ መካከል ያለው ሁኔታ ላይ የባይደንን ፖሊሲ የሚያስቀጥሉ ከሆነ በዚህ መንገድ ፕሬዚደንት ፑቲን ላይቀጥሉ ይችላሉ። ማሻሻያውን ያኔ ተፈጻሚ ሊያደርጉ ይችላሉ። እርምጃቸውን ያኔ ተፈጻሚ ሊያደርጉ ይችላሉ። ግን 2 ወር ነው የቀረው። ታግሰው ሊያልፉት የሚችሉ ይመስለኛል ሳስብ።
እንግዲህ የዚህን የባይደንን ውሳኔ የትራምፕ ልጅም ተቃውሞ አባቱን በመደገፍ አባቴ ወደ ስልጣን ሲመጣ አደርጓለሁ ያለውን ነገር ለማደናቀፍ የተደረገ እርምጃ ነው የሚል ቅሬታም አቅርቧል። እንግዲህ ቀጣይ ቀናቶች ምንድን ነው የሚፈጠሩት? ምን ሊሆን ይችላል የዓለም ጉዳይ የሚለውን ደግሞ እንዲሁ አዲስ ነገር ሲኖር ወደ ተመልካቾቻችን የምናደርስ ይሆናል። ተመልካቾቻችን፣ ከብሪጅ ሚዲያ ወቅታዊ ሀገራዊና ዓለም አቀፋዊ ጉዳይ ላይ ትኩረት ያደረገው የዛሬው ፕሮግራማችን ይህን ይመስል ነበር። አፈወርቅ በደዊና ዮሚዩ አበበ ከእናንተ ጋር ቆይታ አድርገናል። መልካም ምሽት።